الرحيم. الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله ያው አልአጅውባ አልሙፊዳ ናቸው የተሰበሰቡ እንትን ጠቃሚ የሆኑ መልሶች ናቸው። ስለምንድን ነው ጥያቄው ከተባለ አን አስኢለቲል መናሂጅል ጀዲዳ ነው የተባለው። ስለ አዳዲስ መናሃጆች ለተነሱ ጥያቄዎች የተሰጡ መልሶች ጠቃሚ መልሶች ነው የሚለው። ስለዚህ አኒል መናሂጅል ጀዲዳ ነው፣ ስለ አዳዲስ መናሃጆች ነው። ማንኛውንም የሕዝብያ ፓርቲን ሁሉ መዶሻ ናት ይቺ። መምቻነቷ ኢኽዋን ብቻ አይደለም። ሲቀራ የሚቀራው ሲፈሩም የሚፈሩት ኢኽዋኖች ናቸው። ይችን ኪታብ የሚፈሯት አትቅሩ፣ ኪታቡ እኮ ፈትዋ ነው ብለው ወደዛ ያስጠጉታል። ብዙ ጊዜ እምቢ የሚሉትና ቂራአት ላይ እንዳይቀጥል በተለያየ ቦታ ላይ ይህ ኪታብ ሊቀራ ነው ሲባል በጣም ያንዘፈዝፋቸዋል። እነሱን ተመታለች ቅድሚያ ነዓም። ነገር ግን ማንኛውም አካል ነው የማንኛውም አካል ነው የምትመታው። ራሱ እነማንም ይቀሯታል፣ እነማን ይቀሯታል? ጀምዕዮችም ይቀሯታል። ራሳቸውን እያጠናገሩ እኮ ነው የሚቀሩት። ራሳቸውን ትመታቸዋለች። መዶሻው ለእነሱም የተዘጋጀ ነው። ሐዳድዮችንም የተመለከተ ነው። ሐዳድያም እዚሁ ላይ ጥያቄው ተጠይቆ መልስም የተሰጠበት ነው። በሐዳድያ ጉዳይ ላይ ማለት ነው። እንገባበታለን ጠለቅ ብለን ይጠቅመናል። በደንብ አድርገን እናየዋለን። ይህንንም በተመለከተ ሱሩርያዎችም አሉ። ስለ ሱሩርያ ስለ እነ መሐመድ ሱሩር ዘይኑል ዓቢዲን ስላመጣቸውም ሱሩርያዎችን እነሱንም ታጠናግራለች። ብዙዎችን ነው የምትቀጠቅጠው። ነገር ግን አልአጁበቱል ሙፊዳ አን አስኢለቲል መናሂጅል ጀዲዳ የሚለው ለኢኽዋን ብቻ የተዘጋጀ የሚመስላቸው ሰዎች አሉ። አአ ሁሉን ተኮር ናት፣ ሁለገብ ናት። ማንንም በለው ሱፍያም በለው አህባሽንም በለው ሱሩርያም በለው እንዲሁም ደግሞ ኢኽዋንያንም በለው ጀምዕያንም በለው ቁጥብያንም በለው ሁሉንም አካታ አንድ ላይ የምትመታ መቀጥቀጫ መዶሻ ናት። ኢንሻአላህ አላህ የምንጨርሰው የምንጠቀምበት ያድርገን። እና من إجابات معالي فضيلة الشيخ العلامة دكتور صالح بن الفوزان بن عبد الله الفوزان ናቸው። عضو هيئة كبار العلماء የታላላቅ የዑለማዎች ምክር ቤት አባል ናቸው ብያቸዋለሁ። ወደ 300 ምናምን አካባቢ በጣም ብዛት አለው። هيئة كبار العلماء ብዛት አለው። ነገር ግን ፈትወ ዳኢማ የሚባለው ትንሽ ናቸው። 6፣ 5፣ 7 እንደዚህ ናቸው። ከሀይአቱ ኪባር ዑለማ ተመርጠው የሚቀመጡ ናቸው። ዋና ዋናዎቹ እንቁዎቹ ናቸው እነዚህ። ያው መካከላቸው ደግሞ ዋናው ሙፍቲው ይኖራሉ፣ ጠቅላዩ ማለት ነው። ቢልመምለከት አልዓረቢየት ሰዑድያ ሐፊዘሁ ላሁ ተዓላ በሳዑዲ አረቢያ ውስጥ በታላቋ ሳዑዲ አረቢያ ውስጥ የቋሚ የፈትዋ ኮሚቴ አባል ናቸው። አላህ ስብሓነሁ ወተዓላ ይጠብቃቸውና ጀማዐሁ ወዐለቀ ዐለይሂ ወኸረጀሁ ይህንን ነው የሚለው ውስጥ ላይ ተዕሊቅ ተኽሪጅ የሚል አለ። ያ ካደረጋችሁት አቢ ነው የሚሆነው፣ ሙዳፍ ላይ ይሆናል። ጀምዑ ወተዕሊቁ ወተኽሪጁ አቢ ፉረይሓን ነው የሚሆነው። ጀማዐሁ ወዐለቀ ዐለይሂ ወኸረጀሁ ካላችሁ አቡ ነው የሚሆነው፣ ፋዒል ይሆናልና ማለት ነው። ከኋላ በኩል ላይ ይቺ እንትኑ አሰፋር እንትን ስላላት እና ጦብዓ ጀዲዳ አዲስ እትም ነው። መዚዳ ወሙነቃሐ የተጠራና ብዙ ጭማሪዎች ያለበት የዛ አይነት ከሆነ ማለት ነው። ምናልባትም ኮፒም የያዛችሁ ልትኖሩ ትችላላችሁ። ይሄ ነው ጥያቄው ብዙ ነው። መጨረሻ ላይ ያለችዋን ጥያቄ ብትመለከቱ ማለት ነው። መጀመሪያ አካባቢ ላይ የተዘጋጀው እኔ የማቀው ወደ 90 ምናምን አካባቢ ነበር። 83 ድረስ የግቢ ዩኒቨርሲቲ ውስጥ የተቀራው ቂራአት አለ። በ116 ነው አሁን ያለው። ተጨማሪም ካለ እናያለን ኢንሻአላህ እንጨምረዋለን። ከመጨረሻ በኩል ከሆነ ችግር የለም እና ይሄ ነው። በዛ አይነት መልኩ ያለውን እሱን እንትን በሉት፣ እሱን እንትን በሉት እና ያው አቡ ፉረይሓን ጀማል ብን ፉረይሓን የሚባለው ሁኔታው ሐሉ በአሁን ሰዓት ያለውን ሐል እኔ አላቅም በዚህ ጉዳይ ላይ ያለውን ነገር ግን የሸህ የታላቁ ሸህ የማን ተማሪ ነው? የፈውዛን የራሳቸው ተማሪ ነው። አሸይኽ ጀማል ፉረይሓን የሚባለው ተተልመደ አላ አልኢማም አብዱልዓዚዝ ብን ባዝ ረሒመሁላህ እሳቸውም ላይ ቀርቷል። እንደዚሁም አለ ሸይኽ አልዓላማ አዶክተር ሳሌሕ ብን ዓብድላህ አልፈውዛን የእሳቸውም ተማሪ ነው። ወለሁ ኩቱቡን ሚን ተቅዲም ኪታቦች አሉት። ብዙ ሪሳላዎችን ጽፏል። ተቅዲም ያደረጉለት እነማን? አልኢማም እብኑ ባዝ ረሒመሁላህ ያደረጉለት እንደዚሁም ሸይኽ አልዓላማ ሳሌሕ ብን ዓብድላህ አልፈውዛን ይህንን ይመስል ማለት ነው። ከታች ተዕሊቅ ጨምሮባታል። ያንን ተቅዲም አድርገውለታል አላመቱ ፈውዛን። እንደዚሁም አሸይኽ አልዓላማ አብዱልዓዚዝ አሉ ሸይኽ ከውጭ ነው የምጨምርላቸው። አሉ ሸይኽም ሳሌሕ አሉ ሸይኽም ተቅዲም ያደረጉለት ሪሳላዎች አሉ።
የሚያውቁት ብዙ ናቸው። እነ እብኑ ባዝ ያውቁታል፣ እነ አላመቱ ሳሌሕ አልፈውዛን ያው ሸኹ ስለሆኑ፣ እንዲሁም ሳሌሕ አልሸይኽ አብዱልዓዚዝ ሳሌሕ አልሸይኽ እሳቸውም يعرفه الإمام الجامي رحمه الله ሼኽ አልሉሐይዳን፣ እንደዚሁም ሙሐመድ ናሲር ዲን አልአልባኒ፣ እንደዚሁም ኢማም እብን ዑሰይሚን رحمه الله። እንደውም እሳቸው ዘንድ ሪሳላ ነበረችው፣ ተቅዲም አድርጉልኝ ብሎ እንደሰጠ ተቅዲም ሳያደርጉለት ነው የሞቱት። ለሙ ዱሪል መንሱር የምትባል ሪሳላ አለችው። ከነቢይ ዓለይሂ ሰላቱ ወሰላም መእሱር የሆኑትን ነጥቦችን አንዳንድ ነጥቦችን የጻፈበት ማለት ነው። ያው ተቅዲም ሳያደርጉለት ነው የሞቱት እና እነዚህ ታላላቅ ሊቃውንቶችም ያውቁታል። አንደኛ የሳሌህ አልፈውዛን የታላቁ ዓሊም እሳቸውም ተማሪ ነው። በዚህ ሁኔታ ላይ ነው እንግዲህ ያለው ማለት ነው። እና እሱ ታዕሊቅ አድርጓል። ከታች በኩል ከመስመር በታች ያለው ብዙ ጽሁፍ የሱ ነው። ነገር ግን ትልቁ ነገር ምን መሰላችሁ? ተቅዲም ማለት ትልቅ ነገር ነው። ተቅዲም የሚባለው ነገር አንብበውለት የሚጨመረውን ጨምረው የሚቀነሰውን ቀንሰው ይሄ መቀራት አለበት ብለው ተቅዲም አድርገውለታል። ጥሩ ነው ማለት። ተቅዲም እኮ የሚጠቅምበት ነገር አለ። አንደኛ አንተ ኪታብ ጽፈህ ተቅዲም በምታስደርግበት ሰዓት ምን ይጠቅምሃል? አንደኛ ተቀባይነት ያገኛል። ለምን ማን አይቶታል ይባላል። አመኔታ እንዲያተርፍ ማለት ነው። ተአማኝነት እንዳያገኝ ማን አይቶታል? ሷሊህ አልፈውዛን አይተውታል ሲባል አሁን ምን ያክል ረሃ ታገኛለህ? ውስጥ ደስተኛ ትሆናለህ። አይ ትልቅ ሰው አይቶታል፣ መንሃጁ ላይ ጠንካራ፣ አቂዳ ላይ ጠንካራ፣ የመሻይኾች አባት የሆኑት ታላቅ አባት አይተውታል የሚለው ነገር እረፍት ይሰጥሃል። አንድ ያለ። ሁለተኛ ኪታቡ ተቀባይነት ያገኛል። ጥሩ ሰው ውስጥ ይበተናል። ምክንያቱም ሁሉም ውስጡ እረፍት ስለሚያገኝ ማለት ነው። ሌላ ሰውየው የጻፈው አካል ተሳስቶም ከሆነ ወይ ደግሞ የማይጨመር ወይ አላገላለጹ ገልጾም ከሆነ ከሰለፎች የወጣበት ካለ እርማት ከሱ የተሻሉ ብዙ ዘመንን ያሳለፉ ልምዱ ያላቸው የአጻጻፍ ስልቱ ያላቸው እነዚህ ሲመለከቱለት ያስተካክሉታል። ስለዚህ ይሄ ጽሁፍ ከታች አለው ተቅዲም ሲደረግ አንድ ነገር ይወቀሱበታል። ስህተት ቢኖር ራሳቸው ማን ይወቀሳሉ? ሷሊህ አልፈውዛንም ይወቀሳሉ። እንዴት እንደዛ አይነት ጽሁፍ እያለ እንዴት ዝም ብለው ያልፉታል ይባላል። ስለዚህ በተጠንቀቅ ነው ተቅዲም የሚያደርግ ሰው በተጠንቀቅ ነው። ተቅዲም ያደረገው ነገር ደግሞ የማን ንግግር ነው ማለት ነው? እንደ ራሱ ነው የሚታየው፣ አንብቦታላ። ስለዚህ ከታች ያለው እኮ ተዕሊቅ ነው የራሳቸው የሷሊህ አልፈውዛን አደል ብለው ሹብሃ የሚለቋት ስላለች ነው፣ ሰምቼ ነው። ኪታቡን በምንቀራበት ሰዓት እኛ እንደዚህ አይነት ነገር ተነስቶ ነበርና ነው። እንዴት ይሄን ይቀራሉ? የሷሊህ አልፈውዛን እኮ ጥያቄ 90 ምናምን ጥያቄ ናት። እዛ ጥያቄ በታች ያለው ግን ጉድ ነው ይላሉ። ምክንያቱም በደንብ አብራርቶታልና ነው እሱ ማለት ነው። ስለዚህ የሷሊህ አልፈውዛን አይደለ እንዴት ይቀራሉ ይሄንን ይባላል። ሷሊህ አልፈውዛን ምን አድርገውታል? ተቅዲም አድርገውታል። ተቅዲም አድርገው ምን አሉ? ተቅዲም ማድረግ ማለት ምንድን ነው? ይሄ ነሽር ይደረግ፣ ይበረታታ፣ ይቅራው፣ ሰው ይጠቀምበት፣ ብዙ ጥቅም አለው፣ ፋኢዳ አለው ብለው እኮ ነው ገብተው እንዲታተም ያስደረጉት። ስለዚህ ራሳቸው ሷሊህ አልፈውዛን ሄደውበታል፣ አመስግነውታል፣ አወድሰውታል፣ አሳትመው ይሄማ ይጠቅማል ብለዋል። ስለዚህ በደንብ አድርገን ከሳቸው ቀውል ጋር የተያያዘና ግልጽ ያለ ምንም የማያሻማ ነገር እንደሆነ ግልጽ ነው። ስለዚህ ወደ ዋናው ወደ ኪታቡ ገባለሁ። حقوق الطبع محفوظة للناشر ያው መብቱ አሳታሚ ድርጅቱ መብቱ የተጠበቀ ነው ይላል። ይሄንኛውን ተውት፣ ወደፊት እገባለሁ። ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا። ስለዚህ ያው ወደፊት የሚመጡ ጥቅሶች አሉ። እነዚህን ይዘህ ከዛም በኋላ ግልጽ ከሆነልህ በኋላ መልእክተኛው የምትቃረን ከሆነ ወየውልህ፣ አሁንም ወየውልህ ነው። መንሃጆች በደንብ አድርገው ይዘረዘራሉ፣ በደንብ አድርገው ይገለጻሉ። መሻይኾች ገልጸውታል። ያንን ومن يشاقق الرسول መልእክተኛውን የሚቃረን من بعد ما تبين له الهدى ቅኑ መስመር ግልጽ ከሆነለት በኋላ ويتبع غير سبيل المؤمنين ከአማንያን ጎዳና ውጭ ያለን አማራጭ ጎዳና የሚከተል نوله ما تولى በዞረበት እናዞረዋለን፣ ونصله جهنم ጀሃነምን ከተዋለን፣ መጨረሻ وساءت مصيرا መመለሻነቷ ምንኛ ከፋ ይላል። ይህ እንግዲህ ማስጠንቀቂያ ነው። ለኪታቡ እንደ መግቢያ አድርጎ ነው እየተጠቀመው ማለት ነው። መንሃጁ ከተገለጸልህ በኋላ የትም እንዳትልከሰከስ ግልጽ ብለህ ውጣ። ኧረ ተከረበተ ይሉኛል ብሎ ነገር አይሰራም። እኛ ጋር እንደዚህ አይነት ነገር የለም። ተከረበተ፣ ተገለባበጠ፣ ሾቀ፣ ወረደ፣ ተንኮታኮተ እያሉ የሚገልጹት ገለጻ አይ ምን አይንልንም፣ አንሰማም አንሰማም። ምንድነው የሚሉት? ራሳቸው ገለጻቸው መስሚያችን ጥጥ ነው የሚሉት ነገር አለ። እንግዲህ ጥሩ ገለጻ ከሆነ እንለዋለን፣ እኛም እንለዋለን። አንሰማቸውም፣ አንሰማም። እንደዚህ አይነት ተከረበተ ምን ይላሉ ስትመጣ ማለት ነው። ለምሳሌ ይችን ገለጻ ብዙ ጊዜ አንተን የሚያደነቁሩ ጀምዕዮች ናቸው። ከኢኽዋን ስትመጣ ተከረበተ አይሉህም። መከርበት መከርበት ነው፣ ይሄንኛው መምጣት ነው፣ ያው መገልበጥ ነው አይደል? ነገር ግን ሐቅ ይዘህ ነው ወይ የተከረበትከው ነው ዋናው ነገር። ከኢኽዋን ትመጣለህ ጀምዕያ ውስጥ መቼም ጀምዕያ ምንድናት ተብሏል? ፌርማታ ናት፣ መቆሚያ ናት። የተወሰነ ሰዓት ሰዎች ወደ ኢኽዋን ሲመጡ ወደ ሰለፊያ እየመጡ ነው። እረፍት አድርገው ይመጣሉ ወደ ሰለፊያ። አሁንም ጀምዕያ ውስጥ ሰውየው ባለበት ሰዓት ተመልክቶ በጣም የሾቀች ናት፣ من إخوانية إلى إخوانية من جاهلية إلى جاهلية انتقال ነው። ስለዚህ ትተውና ወደ ምን ትገባለህ ማለት ነው? ወደ ሰለፍያ፣ ወደ መናሀጃ። ተከረበተ ይበሉ፣ ተገለባበጠ እኮ ይበሉ፣ ሶስት አይነት አወራ ይበሉ። አንተ ሐቅ እስካገኘህ ድረስ ተጓዥ ነው፣ ትሄዳለህ። ሐቅ ብቻ የያዝኳት ነገር ትክክል ናት፣ ታዋጣኛለች የሚለውን ብቻ ነው check ማድረግ ያለብህ እንጂ የሰዎች ጫጫታ አንተ ጆሮህን ሊያደነቁረው አይገባም፣ አይገባም። ይሄ ነው። ስለዚህ በዲንህ ላይ ጠንከር ማለት ነው። مقدمة الكتاب የኪታቡ መግቢያ በተመለከተ እናያለን። بسم الله الرحمن الرحيم በአላህ ስም እጅግ አዛኝና ሩህሩህ በሆነ ጌታ በአላህ Subhanahu Wa Ta'ala ስም። ቢስሚላህ በአላህ ስም፣ አርረህማኒ የሰፊ እዝነት ባለቤት የሆነው፣ አርረሂሚ እዝነቱን ለፈለገው ከባሮቹ የሚያደርስ በሆነው በጌታ በአላህ Subhanahu Wa Ta'ala ስም እጀምራለሁ መግቢያውን ማለት ነው። መግቢያውን እጀምራለሁ። ያው ብዙ ቦታዎች ላይ ዝርዝረነዋል። ወደ ቂራአቱ ነው የምገባው። إن الحمد لله ምስጋና ለአላህ Subhanahu Wa Ta'ala ይገባው ይገባዋል። جملة اسمية تكون إنشائية بمعنى الإنشائية ይሆናል إخبارية ነው። እንዴት إن الحمد لله ምስጋና ለአላህ Subhanahu Wa Ta'ala የተገባው ነው ይገባው፣ ኢንሻኢያም ይሆናል ዑለማዎች ይሉናል። ይሄን إن الحمد لله ምስጋና ለአላህ Subhanahu Wa Ta'ala ይገባው ይገባዋል። نحمده እናመሰግነዋለን። جملة اسمية وجملة فعلية። جملة اسمية إن الحمد لله جملة اسمية ነው። يفيد الاستمرار ቀጣይነትን ያስይዘናል። ምንጊዜም ምስጋና ለአላህ Subhanahu Wa Ta'ala ይገባው ምንጊዜም ይገባዋል የሚለውን ነው የሚሰጠን جملة اسمية። نحمده እናመሰግነዋለን ዛሬም ነገም ተጀዱድን ያስይዛል ይላሉ። አረፍተ ነገሩ ድግግሞሽ የለውም። እዚህ اسمية አረፍተ ነገሩ እስሚያና ምንያ ነው ፊዕልያ ነው። ሁለቱም የራሳቸው የሆነ ተልእኮ አላቸው። ጁምለተን እስሚያው ምንን ይጠቁመናል? እስቲምራርያን ቀጣይነት ዘንተ ዓለም ለአላህ Subhanahu Wa Ta'ala ምስጋና ይገባው ይገባዋል ነው። ነህመዱ እናመሰግነዋለን። ይሄ ደግሞ ኢንሻኢ ምንድን ነው? ተጀዱድን ያስይዛል። ጁምለተን ፊዕልያ ስለሆነ ዛሬም እናመሰግነዋለን፣ ቀጣይም እናመሰግነዋለን፣ አሁንም እናመሰግነዋለን፣ አሁንም እናመሰግነዋለን የሚለውን ያስይዛል። ስለዚህ የነብይ عليه الصلاة والسلام ነው። ይሄ ኹጥበተል ሐጃ በመባል ነው የሚታወቀው። ኹጥበተል ሐጃ ነብይ عليه الصلاة والسلام ሰሃቦቻቸውን ያስተምሩ ነበር። እንዲሁም የሆነ መልእክት ላይ ያስተላልፉ ሲሉ ኒካህ የሚሆን ኹጥባ የሚሆን ምንም ሲያደርጉ ይችን ነበር የሚያስቀድሙ። አሁንም ኹጥባችንን ዳዕዋ ማድረግ ምንም ማድረግ ቅድሚያ ይሄንን ትሰጠዋለህ። ሌላ አይቻልም አይደለም፣ ነገር ግን ቅድሚያ የሚሰጠው ይሄ ነው። إن الحمد لله ምስጋና ለአላህ Subhanahu Wa Ta'ala ምስጋና ሁሉ ለአላህ Subhanahu Wa Ta'ala የተገባው ነው ይገባው። ነህመዱ እናመሰግነዋለን፣ ወነስተዒኑሁ እገዛም እንጠይቀዋለን። أي نطلب منه العون የአላህ በዲናችን የአላህ በቂርአታችን በዕልማችን በተዓሉማችን በሱናችን በአሰራራችን በሂደታችን አንተ አግዘን አንተ እርዳን ነው ያ አላህ። ወነስተግፊሩህ ምህረትም እንጠይቀዋለን ባጠፋነው ጥፋት። እኛ ፍጹም አይደለንም፣ ሰዎች ነን፣ ደካሞች ነን። ነፍስያም እንዲሁም የተለያየ ሸይጣንም ሊጫወትብንና ሊያሸንፈን ልንወድቅ የምንችልበት አጋጣሚ ይኖራል። ያ አላህ አንተ ምህረትህን ለግሰን። ያ አላህ ነጥልቡ ሚንሁ ልመግፊራ ከአላህ Subhanahu Wa Ta'ala ምህረትን እንጠይቃለን። ወነዑዙ ቢላህ በአላህ Subhanahu Wa Ta'ala እንጠበቃለን። ሚን ሹሩሪ አንፉሲና ከነፍስያዎቻችን ተንኮልና ከሚያመጡት አደጋ። ምክንያቱም ነፍስያ ምንድናት? إن النفس لأمارة بالسوء إلا ما رحم ربي إلا من رحم الله ማለት ነው። አላህ Subhanahu Wa Ta'ala ያዘነለት ሲቀር ማለት ነው። إلا ما رحم ربي። እንደዚሁም وكذلك سولت لي نفسي ነፍስያዬ እንደዚህ አጊጣልኝ አስውባልኝ ነው አለ። ነፍስያ ብዙ ጊዜ ወደ አደጋ ልትከተት ትችላለች። ونعوذ بالله በአላህ Subhanahu Wa Ta'ala እንጠበቃለን። من شرور أنفسنا ከነፍስያዎቻችን ተንኮል፣ ومن سيئات أعمالنا ከመጥፎ ስራዎቻችንም ከነሱም በአላህ እንጠበቃለን። አንተ ጠብቀን ነው። ከነፍስያችንም ተንኮል አንተ ጠብቀን፣ ነፍስያችንም እናሸንፍ አድርገን የአላህ እገዛን እንጠይቃለን ነው። ومن سيئات أعمالنا ከስራዎቻችንም ተንኮል አንተ ጠብቀን ያ አላህ በአንተ እንጠበቃለን ነው። ومن سيئات ونعوذ بالله من شرور ላይ ካአጦፋችሁት ونعوذ بالله በአላህ እንጠበቃለን من سيئات أعمالنا ነው። من سيئات من شرور أنفسنا ከሆነ من شرور سيئات أعمالنا أنفسنا ላይ ካገናኛችሁት ማለት ነው። ومن سيئات أعمالنا መጥፎ ስራዎቻችን ከሚያመጡት ተንኮል ትላለ። ነፍስያ ከምታመጣብንም ተንኮል ከዛም በአላህ እንጠበቃለን። ومن سيئات أعمالنا መጥፎ ስራዎቻችንም ከሚያመጡብን ተንኮል። ምክንያቱም በሽታ ያመጣል፣ ድህነት ያመጣል፣ ቸነፈር ያመጣል፣ ድርቅ ያመጣል፣ የአላህ ቅጣት ያመጣል። ምን መጥፎ ስራ። ከዛም ባንተ እንጠበቃለን። ተግባባን አይደል? ሚን እንትን أنفسنا ላይ ወይንም ደግሞ شرور ላይ ዝላይ ልታጥፉት ትችላላችሁ ማለት ነው። ማዕናው በሁለቱም ይሄዳል። ምን ሲሆን አዎ ነው። አዎ ومن سيئات أعمالنا ይሆናል በዛ ሰዓት። ومن سيئات أعمالنا መጥፎ ስራዎቻችን ከሚያመጡት ተንኮል ወይንም ደግሞ ከራሳቸው ከመጥፎ ስራዎቻችን በአንተ እንጠበቃለን ያ አላህ ነው። من يهده الله አላህ የመራው ቅንን ልብ የሰጠው فلا مضل له ከቶ አጥማሚ የለውም። ዓለም ቢሰበሰብ አያጠመው። ومن يضلل አላህ ያጠመመውን ለጥመት አህል ሆኖ ማለት ነው። አላህ ከመነሻው አያጠምም ሰዎቹን። فلما زاغوا أزاغ الله قلوبهم አላህ Subhanahu Wa Ta'ala ለጥመት አህል የሆኑ ሰዎችን ነው የሚያጠመው። ለጥመት የተነሳሱ ልባቸውን ያስነሱ ሰዎች። ومن يضلل አላህ ያጠመመውን ለጥመት አህል ሆኖ فلا هادي له ለሱ አቅኝ የለውም። የፈለገ አንደበተ ርቱዕ ቢመጣ አያስተካክለውም። ጠሟል ጠሟል አለቀ። ብትነግረው አያጅበውም፣ አይገርመውም። ተረት ተረት ነው የሚመስለው። ለምን? ልቡ ደርቋል፣ ልቡ ደርቋል። አሁንም እኮ እኛም ራሱ የሚያስደነግጠን ነገር አለ። ቁርአን ሲቀራ ሐዲስ ሲነገረን ውስጣችን ለውጥ ካላመጣና እንደው ዝም ብሎ እንደ ተረት ተረት ሰምተን የምንሄድ ከሆነ የሆነ ነገር አለ ማለት ነው። የተቋጠረ እዚህ ላይ የዛገ ነገር አለ። እንዴ ሰዎች እኮ ይኮረኮራቸዋል፣ ያለቅሳሉ እኮ። አንቀጽ ሶላት ውስጥ ሲነበብ የሚወድቁ አሉ። አንቀጽ ሲነበብላቸው እንባቸው የሚያነቡ አሉ። ቀጥ የሚሉ አሉ። ታዛዥ የሚሆኑ አሉ። ውስጣቸው ለውጥ ያመጣል። ዳዕዋው ከመግባታቸው በፊት ከነበረው ባህሪ ከዳዕዋው ሲወጡ ተቀይረው ይወጣሉ። ይሄ ነገር ተጽዕኖ ካላሳደረብህ እኮ እዚህ ላይ የጠቆረ የጠለሸ ነገር አለ፣ ጥላሸት ጥሎበታል ማለት ነው ልባችን። በጣም ያስፈራል፣ በጣም ያስፈራል። ራሳችን እንፈትሽ፣ ወደ ሌላም እንዳሰነዝር ይህንን። وأشهد መሰክራለሁ أن لا إله أي لا معبود بحق إلا الله ከአላህ Subhanahu Wa Ta'ala ውጭ ከቶ በሐቅ የሚገዙት የለም ብዬ። وحده አላህ Subhanahu Wa Ta'ala ብቸኛ ነው በተመላኪነት፣ لا شريك له ለሱ አጋር የለውም ጌታችን አላህ Subhanahu Wa Ta'ala። ይህ وأشهد መሰክራለሁ፣ በልቤም አምናለሁ፣ በአንደበቴም እገልጻለሁ። ሁለቱን verb ኦች በአንድ verb ነው የመጣው። أن لا إله أي لا معبود بحق ኸበሩ አለ እዚህ ይቀደራል፣ በግልጽ አለ። የ لا ኸበር ብዙ ጊዜ ይወድቃል ያለ ነው፣ አረቦች ዘንድ በስፋት ይታወቃል። لا إله بحق በሐቅ لا إله حق በትክክል የሚገዙት በእውነት የሚገዙት የለም إلا الله አላህ Subhanahu Wa Ta'ala ቢሆን እንጂ እሱ እንጂ በሐቅ የሚገዙት የለም። ስለዚህ አንደኛ ኸበሩን ማምጣታችን ስንፈስር የሚጠቅመን ነገር አለ ይላሉ አህሉል ዒልም። በተደጋጋሚ የተነጋገርንበት ነገር ነው። ምን እንዳይመጣ ይጠቅመናል? ኢሃም እንዳይመጣ። ለምን لا إله በሐቅ የሚገዙት የለም አላህ እንጂ የሚገዙት የለም ብቻ ካል بحق ያለችው ሳንጨምር የሚገዙት የለም አላህ እንጂ ካል አንደኛ የሚገዙት ሞልቷል፣ በዋቂዕ ያለን ነገር ውድቅ ማድረግ ይሆንብናል። አንድ ሌላ ደግሞ የሚገዙት የለም አላህ እንጂ የሚገዙት ሁሉ አላህ ነው ማለትን وحدة الوجود የሚባለውን ኢሃም ያመጣብናል። ስለዚህ بحق ያለችዋ መቀደሯ በጣም ጥሩ ነው። ምናልባትም አንዳንዶች የሚመልሱት አለ፣ لا إله بحق ያለው ባይመጣም لا إله إلا الله ከአላህ ውጭ የሚገዙት የለም ብንል ይኸው የሚገዙት ሞልቷል አይደል እንዴ በባጢል ስለሆነ እንዳለ አይቆጠርምና ነው ብለው መልስ የሚሰጡበትም ወጅህ ይኖራል። ነገር ግን መቀደራችን ፏ ያደርግልናል ተፍሲሩን። وحده ብቸኛ ነው አላህ Subhanahu Wa Ta'ala። ይሄ ኢስባት ላይ የሚመለስ ነው إلا الله የሚለው ላይ። لا شريك له አጋር የለውም በተመላኪነት لا إله የሚለው negative ላይ የሚመለስ ነው። ይሄ لف ونشر غير مرتب ይሉታል በላግዮች። እንደዚህ አይነቱን ማለት የመጀመሪያውን ለመጀመሪያው የመጨረሻውን ለመጨረሻው ከሰጠ لف ونشر مرتب ቅደም ተከተሉን የጠበቀ ዝርዝር ወይንም ደግሞ ትንታኔ ማለት ነው። ነገር ግን የመጀመሪያውን ለመጨረሻው የመጨረሻውን ለመጀመሪያው የምትሰጥ ከሆነ لف ونشر غير مرتب ወይንም ደግሞ مشوش ይሉታል፣ مشوش ይሉታል። وحده ያለውን ለማን ነው የሰጠው? ለመጀመሪያው እኮ አይደለም የተሰጠው፣ إلا الله ላለው ነው፣ እዚህ ከጎኑ ላለው ነው የተሰጠው። لا شريك له ለማን ነው የሰጠው? لا إله ይኸው የመጀመሪያውን ለመጨረሻው፣ የመጨረሻውን ለመጀመሪያው ሰጠህ። لا إله إلا الله ካለው ምን ይባላል አልኩ? ይሄ لف ونشر غير مرتب ይሉታል። وأشهد እመሰክራለሁ أن محمدا ሙሐመድ عبده የአላህ سبحانه وتعالى ባሪያ ናቸው ብዬ ورسوله መላክተኛው ናቸው ብዬ መሰክራለሁ። መላክተኛው ናቸው ብዬ መሰክራለሁ። ይሄ ደግሞ የሚጠቅመን ነገር አለ። عبده ورسوله የሚለው እነዚህ ሁለት ባህሪያቶች የሚጠቅሙን ነገር አለ። ከተፍሪጥና ከኢፍራጥ እንድንድን፣ ከኢፍራጥ እንድንድን عبده ያለው ይጠቅመናል። ይሄ መከላከያ ጋሻ ይሆነናል። ነቢዩ عليه الصلاة والسلام መለኮታዊ ባህሪ የሩቡብያ ባህሪ የላቸውም። ነቢዩ عليه الصلاة والسلام የአላህ ባሪያ ናቸው፣ መርቡብ ናቸው፣ መምሉክ ናቸው፣ ዓብድ ናቸው ለአላህ سبحانه وتعالى። አላህ سبحانه وتعالى في مقام التكريم وفي مقام التشريف ባሪያ ብሏቸዋል። ይቺ ባርነት نعمة العبودية هذه የምትገርም የምታምር የሆነች خصوصية እነት ኻስያነት ያላት ባርነት ናት ለነቢይ عليه الصلاة والسلام። سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى ወደዛ የወሰደች سبحان الذي أسرى بعبده አላህ سبحانه وتعالى ያ ጌታ ጥራት ይገባው። أسرى بعبده ባሪያውን ሌሊት ያስከደ ባሪያውን ነው ያለው። ማንን? ነቢዩን عليه الصلاة والسلام። أسرى بمحمد አይደለም ያለው፣ أسرى بعبده። تبارك الذي نزل الفرقان على عبده في مقام التشريف وفي مقام التكريم ነው ነቢዩን عليه الصلاة والسلام ባሪያ ብሎ የጠራቸው ማለት ነው። ስለዚህ ይቺ ባርነት የምትገርም ባርነት ናት እና ነቢዩ عليه الصلاة والسلام የአላህ ባሪያ ናቸው። ከኢፍራጥ ከ زيادة المدح ደረጃ እንደዚሁ ድንበር አልፎ ነቢዩን عليه الصلاة والسلام ከማመስገን እንድትጠራና የነቢዩን عليه الصلاة والسلام ባርነት እንድታረጋግጥ የሚጠቅምህ ነው ማለት ነው። عبده ባሪያው ናቸው። ነቢዩ عليه الصلاة والسلام لا تطروني كما أطرت النصارى ابن مريم إني عبد الله وإني عبد الله فقولوا عبد الله ورسوله። የመርየምን ልጅ ዒሳን عليه السلام ከእንትኖች ነሳራዎች ምን እንዳደረጉት ከፍ ከፍ እንዳደረጉት እንደዛ ከፍ እንዳታደርጉኝ አልፈልግም አሉ ነቢዩ عليه الصلاة والسلام። እኔ የአላህ ባሪያ ነኝና فقولوا عبد الله ورسوله የአላህ ባሪያ የአላህ መልእክተኛ በሉኝ ብለዋል ነቢዩ عليه الصلاة والسلام። ግጥምም ብትገጥም ያው በጀማዓ አይሁን እንጂ ወይንም ደግሞ ግጥም እንደ ኪታብ እንደ ሪሳላ ምን ብትገጥም ግጥም ነቢዩን عليه الصلاة والسلام ከዑቡድያ ሳታስወጣ ከሪሳላ ዝቅ ሳታደርጋቸው በዚህ ላይ መግጠም ትችላለህ። ከኑንየት ኢብን አልቀይም ወኑንየት አልቃህጣኒ እነዚህን የመሳሰሉ ብዙ አሉ። ነቢዩ عليه الصلاة والسلام ን ያወደሱበት ያመሰገኑበት ማለት ነው። ነቢዩ عليه الصلاة والسلام የአላህ ባሪያ ናቸው። ከዚህ ውጭ ያለ محبوب الله جامع صفات الله اللهم صل على محمد محبوب الله جامع صفات الله አላቸው። እነ አወሌ ምናምን የሚባሉ መንዙማ ባዮች አሉ በጨፋው አካባቢ ማለት ነው። محبوب الله የአላህ ወዳጅ አላህ سبحانه وتعالى ሶላቱን ያውርድ። محبوب الله جامع صفات الله محبوب الله የአላህ ወዳጅ جامع صفات الله የአላህን ባህሪ የጠቀለሉት ነብይ ይሰቀጥጣል እኮ ፊትህ ኩስትር ነው ማለት ያለበት። ይሄ لا حول ولا قوة إلا بالله። محبوب الله جامع صفات الله ነቢዩን عليه الصلاة والسلام ማለት ነው። ይህ እንግዲህ ያላዋቂ ሳሚ የአላህን ባህሪ የጠቀለሉት ነብይ ሆይ ነው። أعوذ بالله الله خالق هل محمد خالق? አላህ سبحانه وتعالى يحيي الموتى هل محمد يحيي الموتى? አላህ سبحانه وتعالى يميت هل محمد يميت? لا አይገናኝም። ይሄ ነቢዩ عليه الصلاة والسلام عبد الله የአላህ ባሪያ ናቸው። የአላህ ባሪያ ናቸው። ሰው ናቸው። የሰውን ለሰው የመላእክተኛን ለመላእክተኛ የአላህን ለአላህ ነው መስጠት ያለብን። ቦታውን እንወቅ ነው። አላዋቂ ሳሚ የሚባለው ይሄ ነው። ورسوله ነቢዩ عليه الصلاة والسلام የአላህ መላእክተኛ ናቸው። ይሄ ደግሞ ከተፍሪጥ ይጠብቅሃል። ከተፍሪጥ ዝቅ አድርገህ አንኮታኩተህ ሪሳላ የሚባል ነገር የለም። ፈላስፋዎች እንደሚሉት አቦ ሙርሰል የሚባል ነገር የለም። መላእክተኛ የሚባል የለም። ቅዠት ነው፣ ህልም ነው፣ ወሬ ነው። አጭበርባሪዎች ህዝባቸውን ለመምራት የመጡ ዝም ብለው በአቋራጭ እየመጡ መሪ ነን እያሉ ከሰማይ እንትን ስዩም እግዚአብሔር ምናምን እያሉ እኮ እንትን ይሉ ነበር። እኛ ከፈጣሪ የተመረጥንን ብለው አንዳንድ ንጉሶች እንደሚሉት ያሉ ናቸው። እንደዛ ብሎ ነገር የለም እያሉ የሚሉት አይደለም። ነብዩ عليه الصلاة والسلام ምንድን ናቸው? ረሱሉላህ የአላህ መልእክተኛ ናቸው። ዝቅ አድርገህ እንደ ተራ እንደኛ እንዳትመለከት። ነብዩ عليه الصلاة والسلام أشرف الخلق ናቸው። خليل الرحمن የረህማን ኸሊል ናቸው። ከሰው ልጅ ሁሉ በላጭ አሉ። ሙርሰሎች ይበልጣሉ። ከሙርሰሎች ውስጥ ኡሉል አዝሞች ይበልጣሉ። ከኡሉል አዝሞች ውስጥ ሁለቱ ኸሊሎች ይበልጣሉ፣ ኢብራሂምና ሙሐመድ عليه الصلاة والسلام። ከሁለቱ ደግሞ ማን ይበልጣል? ማን ይበልጣሉ? ነብዩ عليه الصلاة والسلام أنا سيد ولد آدم ولا فخر፣ እኔ የአደም ልጅ አለቃ ነኝ ጉራ አይደለም ብለዋል ነብዩ عليه الصلاة والسلام። نعم ورسوله ይህንን ስትይዝ ሁለቱንም ትይዛለህ። አብዱላህ ናቸው። ሩቡብያነት ኡሉህያነት የላቸውም።
ከመለኮታዊ ባህሪ ወደ ሰዋዊ ባህሪ ያመጣቸው ደግሞ እንደማንም ተራ እንዳታደርጋቸው ነብዩ عليه الصلاة والسلام إمام القائمين፣ إمام الصائمين፣ إمام المجاهدين፣ إمام المصلين ነብዩ عليه الصلاة والسلام የሁሉም ኢማም ናቸው። ورسوله መልእክተኛ ናቸው ነብዩ عليه الصلاة والسلام ብዬ እመሰክራለሁ ነው። يا أيها الذين آمنوا እናንተ ያመናችሁ ሰዎች اتقوا الله አላህ سبحانه وتعالى ፍሩት፣ حق تقاته እንደሚገባው ፍሩት፣ ولا تموتن እንዳትሞቱ አደራ፣ إلا وأنتم مسلمون እናንተ ሰጥለጥ ብላችሁ ለአላህ ተገዢዎች ታዛዦች ሆናችሁ እንጂ እንዳትሞቱ። إلا وأنتم مسلمون። مسلمون ያለው يجمع ምንን ያካትታል? يشمل الإيمان أركان الإيمان ንም ይጠቀልላል። الإسلام إذا أتى إذا جاء وحده يشمل الإيمان والإيمان كذلك። ኢማን ለብቻው ሲመጣ እስልምናን ይጠቀልላል። እስልምና ብቻውን ሲመጣ ኢማንን ይጠቀልላል። እነዚህ ሁለት ቃላቶች አንድ ላይ ሲመጡ ደግሞ ይለያያሉ። إذا اجتمعا افترقا وإذا افترقا اجتمعا ይሏቸዋል أهل العلم። አንድ ላይ ሲመጡ ይለያያሉ። أركان الإيمان ستة أركان الإسلام خمسة ብለህ ትናገራለህ። ለየብቻ ከመጡ ግን ምንን ያካትታል? إن الدين عند الله الإسلام ተባለ። أركان الإسلام ብቻ አይደለም የምትለው፣ أركان الإيمان ንም ጠቅሎ የሚይዝ ነው። ለብቻው ነው ያመጣው። ኢማንም ሲመጣ أخبرني عن الإيمان ተብለህ ዝም ብለህ ተጠየቅ፣ ዝም ብለህ ብትነገር ሶላት መስገድ፣ ጾም መጾም ይህንንም አብረህ ጨምረህ ነው የምትነግረው። በአንድ ላይ ተነግረዋለህ። ኢማን لأن الإيمان إذا جاء وحده ብቻውን ሲመጣ ምንን ይጠቀልላል? يشمل أركان الإسلام ይጠቀልላል። فكذلك الإيمان إذا جاء وحده إذا أتى وحده ለብቻው በሚመጣበት ሰዓት ምንን ይጠቀልላል? يشمل الإيمان ኢማንን ይጠቀልላል። እስላምን ይጠቀልላል። ኢማን ለየብቻው ሲመጣ። ስለዚህ إلا وأنتم مسلمون ለአላህ ሰጠለጥ ብላችሁ በአላህ አምናችሁ ታዛችሁ እንጂ ማለት ነው እንዳትሞቱ። حق تقاته የሚለውን فاتقوا الله ما استطعتم የምትል ሌላ አንቀጽ አለች። ያችኛዋን فاتقوا الله ما استطعتم የምትለዋ የምትችሉትን ያክል አላህን ፍሩ የምትለዋ ይህንን ተነስኸዋለች። تنسخ هذه الآية ይላሉ። لا አትነስኸውም። بل توضحه وتفسره ታበይነዋለች፣ ትገልጸዋለች፣ ታብራራዋለች እንጂ አትነስኸውም። ተነስኸዋለች ያሉት ሰዎች እንደ ምክንያት አድርገው ያቀረቡት حق تقاته እንደሚገባው ፍሩት ነው የሚለው አላህ سبحانه وتعالى። አላህን እንደሚገባው መፍራት አንችልም፣ እንቀልጣለን፣ እናልቃለን። አላህን እንደሚገባው ከቶ እንዴት አድርገን እንፈራለን ነው። ስለዚህ فاتقوا الله ما استطعتم ባለው ተነስኳል፣ የምትችሉትን ያክል ተብለናል አሉ። እነዚህኞቹ ደግሞ ተፈስረዋለች ነው። አላህን እንደሚገባው ፍሩት ማለት የምትችሉትን ያክል ፍሩት ነው። የምትችሉትን ያክል ከፈራችሁት የሚገባውን ያክል እንትን ምን ብላችሁታል? ፈርታችሁታል ማለት ነው። ለምሳሌ ቆሞ መስገድ ያልቻለ ሰው فليصل قاعدا ተቀምጦ ይስገድ። ይሄ اتقوا الله حق تقاته የሚለውን ነገር ያስይዘናል ማለት ነው። فإن لم يستطع ደግሞ فعلى جنب በጎኑ ይስገድ ተጋድሞ ማለት ነው። የማይችል ከሆነ ተቀምጦ፣ ይሄም በጎኑ ተጋድሞ የሰገደው ሰው አላህ سبحانه وتعالى ን እንደሚገባው ፈርቶታል፣ በሚችለው ፈርቷል። فاتقوا الله ما استطعتم። ስለዚህ በዚህ መስመር ነው። ባይሆን فاتقوا الله ما استطعتم በምንችለው አላህን መፍራት ማለት እኛ ባወጣነው ፎርሙላ አይደለም። ምን ያደርጋሉ? ኒቃብ እኮ ተከለከለ። ይህ ትምህርት ቤት ውስጥ ኒቃብ ተከለከለ ነው ኡስታዝ ትለዋለህ። ኡስታዝ ደግሞ ሻርብሽን ጣል አድርገሽ አይንሽን እያወጣሽ አድርጊ። አይ ችግር የለም አንዳንድ ጊዜ ያው ከሰዎች ሰተር በይ፣ አንዳንድ ጊዜ አፍንጫሽ ላይ ጣል አድርጊበት ይላሉ። ለምን? فاتقوا الله ما استطعتم ደሊሉ እንደዚህ ነው የሚቀርበው። فاتقوا الله ما استطعتم ሌላ አማራጭ ስንት እያላት ቤቷ የቤቷ ንግስት ናት። ታግባ ትዳሯን ተያዝ፣ ሌላ ነገር አቅጣጫ መቀየር ነው እንጂ እንደዚህ አይነት ውስጥ እየተልከሰከሱ فاتقوا الله ما استطعتم እየመዘንክ የምታቀርበው አይደለም። እንደ ሚዛን እንደ ሱካ በግራም እየለካ እየቀናነስክ የምትሰጠው አይደለም። ሸሪዓ መስመሩን ጠብቆ የሚሄድ ነው። ይህም በደንብ ተነበሁ ለሃዛ ወላሂ በጣም ያስጠላል እንደዚህ አይነት ፈትዋ እንደዚህ አይነት ስትሰማ ማለት ነው። ሁሉም አንተ አንድ ባኬት እንትን ሲጋራ የምትስብ ከሆነ እንደው ቀነስ አድርጋ እስኪ 20 ነው የምትወስደው 20 ፍሬ እስኪ 15 አድርገው 15 ካደረከው اتقيت الله حق تقاته فاتقوا الله ما استطعتم ይባላል። እንደዚህ አይነት ፎርሙላ አሰጣጥ ምንድነው? ምን አይነት ፈትዋ ነው? ብዙ ነው። አዳክሩት ህዝቡን እንዳለ ማለት ነው። فاتقوا الله ما استطعتم ብሏል። እዚህ ዳር ላይ ከሆንኩኝ فاتقوا الله ما استطعتم ተብሏል። በቃ ይችን ያክል ራቅ ካልኩኝ ያደም በምትችለው ሙሉ መራቅ የምትችል ከሆነ ሙሉውን ራቅ። ሌላ ነገር ህይወትህ ላይ አስጊ ነገር ከሌለ እስር ቤት የማትወርድበት የማትራብበት የማትጠማበት ነገር ላይ ህይወትህ ላይ ጉዳት የማያመጣ ነገር ላይ فاتقوا الله ما استطعتم ተብሏል ብለህ እንዴት ራስን ትጥላለህ? ሌላ አማራጭ እያለ ማለት ነው። ነው እኮ ባንክ ቤት ልስራ፣ ባንክ ቤት ልስራ፣ በቃ ባንክ ቤት እኔ አልበላም፣ እኔ የሰጡኝም ብቻ በላለሁ፣ ምን አደርጋለሁ? فاتقوا الله ما استطعتم ተብሏል፣ ግን አልቻልኩም፣ ሌላ የመብያ ዘዴ የለኝም። ሌላ ስራ ሲዋክ አታዞርም እንዴ? ስንት አለ ጫማ ዘርጋ፣ ጫማ ጠረግ፣ ሐላል በልተህ ብታደር ይሄ ነው ንግስና ማለት።
ትልቅ ነገር እያለ አንተ እዛ ጋር ይሄንኛውን እየተጸየፉ እዛ ሊሄዱ እኮ ነው። ከአላህ ጋር እየተጣላ ማለት ነው። እንደዚህ አይነት ነገር አይሰራም። يا أيها الناس እናንተ የሰው ልጆች አለ አላህ Subhanahu Wa Ta'ala اتقوا ربكم ያንኛውን አንቀጽ ያው አህሉ ሱና ለእንትን ይጠቀሙታል። ولا تموتن إلا وأنتم مسلمون ካለው ላይ ምን እስቲንባጥ ያደርጋሉ? ለሰው ልጅ اختيار አለው፣ اختيار አለው። ولا تموتن እንዳትሞቱ إلا وأنتم مسلمون እናንተ ሰጠለጥ ብላችሁ ለጌታ ታዛዥ ሆናችሁ እንጂ ወደዚህ እንዳትመጡ እንዳትሞቱ የሚለው ይህ ገለጻ ምንን ያስይዛል? ሰዎች ዲናቸው ላይ የመጠንከር ያለመጠንከር ተጠያቂነትና ኃላፊነት እንዲሁም ምርጫው አላቸው። ሲወጡ ሲያፈነግጡ ተጠያቂዎች ናቸው፣ ሲሰሩ ደግሞ ተመስጋኞች ናቸው። ይሄ ምርጫ አላቸው ማለት ነው። ምን ላድርግ? ናውጣ ሶላት ስገድ። ምን ላድርግ? እንዳንተ ወደ መስጂድ ቤት ደስ ይለኝ ነበር ግን ሻብኝ። ና ከመጠጥ ቤት ውጣ። ምን ላድርግ? እንዳንተ ቢሻልኝና ውሃ ሃይላንድ ብቻ በጠጣ ደስ ይለኝ ነበር፣ ነገር ግን ምን ላድርግ እሻብኝ ይላል። እንደዛ ብሎ ነገር የለም። እሻብኝ የሚባል ነገር የለም። ተግባባን አይደል? ስለዚህ ናውጣ اختيار አለ። ولا تموتن إلا وأنتم مسلمون። يا أيها الناس እናንተ የሰው ልጆች ሆይ اتقوا ربكم الذي ያንን ጌታችሁን ፍሩት፣ خلقكم من نفس واحدة ከአንድ ነፍስ የፈጠራችሁን አላህ Subhanahu Wa Ta'ala ፍሩ ከአደም፣ وخلق منها ከሷም የፈጠረውን زوجها አጣማጇን አቀናጇን የፈጠረላትን ከአደም ማንን ማለት ነው? ሐዋን። وبث منهما ከነዚህ ከሁለቱ ከወንድና ከሴት ወይንም ደግሞ ከአደምና ሐዋ በተነ አሰራጨ። ያንን ጌታ ፍሩት። رجالا كثيرا ونساء رجالا كثيرا ብዙ ወንዶችንና ونساء كثيرا እነ كثيرا እንደዚሁም ብዙ ሴቶችን የበተነ ያሰራጨ የሆነን ጌታ ፍሩት፣ ተጠንቀቁት፣ ተጠንቀቁት፣ ፍሩት። ያዘዛችሁን ስሩ፣ የከለከላችሁን ተከልከሉ። ወደ ዓቂዳው ግቡ፣ ወደ ተውሂዱ ግቡ፣ ሽርክን ተው። ወደ ሱና ግቡ፣ ቢድዓን ተው። ወደ ጧዓ ግቡ፣ ማዕሲያን ተው። واتقوا الله አላህን ፍሩት። الذي تساءلون به تساءلون به ሁለት አይነት ቂራ አለው። الذي ያንን ጌታ تساءلون به የምትጠያየቁበት የሆነን ጌታ በአላህ ይሄንን አድርገው፣ በአላህ እንደዛ አድርግልኝ፣ በአላህ ስጠኝ እየተባባላችሁ የምትጠያየቁበትን ጌታ አላህ Subhanahu Wa Ta'ala ተጠንቀቁት። والأرحام واتقوا الأرحام ዝምድናንም ተጠንቀቁት። أي لا تقطعوه አትቁረጡት ማለት ነው። ተቅዋ ብዙ ጊዜ ኢዳፋ ኢስናድ ይደረጋል። فاتقوا النار التي وقودها الناس والحجارة واتقوا الأرحام واتقوا الله ወደ አላህ ሐቂቃ ነው። አላህን ፍሩት፣ ያዘዛችሁን ስሩ፣ የከለከላችሁን ተከልከሉ ነው። واتقوا الأرحام لا تقطعوه ነው። واتقوا النار التي وقودها الناس والحجارة ተጠንቀቋት፣ እዛ የምታስገባ ነገር እንዳትፈጽሙ ነው። واتقوا يوما ይላል ደግሞ يوم القيامة የዛን ቀን የማታፍሩበትን ስራ ስሩ፣ ተጠንቀቁት፣ ያ ቀን አስፈሪ ነው ነው። ስለዚህ ሁሉም ያው ባካሄዱ የተደረገለት አለ። ማዕናውን ጠብቀን ነው የምንሄደው። إن الله አላህ Subhanahu Wa Ta'ala كان عليكم رقيبا በእናንተ ላይ ተቆጣጣሪና ተከታታይ ነው ጌታ አላህ Subhanahu Wa Ta'ala። ስለዚህ አላህ ይቆጣጠራችኋልና ቀጥ ብላችሁ በትክክል መስራት ያለባችሁን ስሩ አደራ እያለ ነው አላህ። يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ اتقوا الله አላህ Subhanahu Wa Ta'ala ፍሩት። እናንተ ያመናችሁ ሰዎች ሆይ ብሎ ጥሪ ሲያደርግ አላህ Subhanahu Wa Ta'ala ቀስቀሳ እያደረገ ነው። ኢግራ ይሉታል ይሄንን። ወይም ደግሞ እንደዚሁም ወደፊት ያለው ከኢማን ጋር ተያያዥነት ያለው ነው። ብትቀንሱት ጉዳት ያመጣባችኋል ኢማናችሁ ላይ፣ ከሰራችሁት ኢማናችሁን የሚያፋፋ ነው። ከዚህ ጋር ይገናኛል። ነገር ግን አብዱላህ እብነ መስዑድ ምን ብለዋል ይላሉ? እንደዚህ አይነት ጥሪ ስትሰማ ጆሮህን ስጠው፣ ወይ በመልካም ልትታዘዝ ወይ ከመጥፎ ልትከለከል ነውና የሚለውን ضعيف ያደርጉታል አተሩ። اتقوا الله አላህ Subhanahu Wa Ta'ala ተጠንቀቁት፣ ያዘዛችሁን ስሩ፣ የከለከላችሁን ተከልከሉ። التقوى اتخاذ وقاية من عذاب الله بامتثال أوامره واجتناب نواهيه። وقولوا በሉ ተናገሩ፣ قولا سديدا ትክክለኛና ቀጥተኛ ንግግር ተናገሩ። كلمة لا إله إلا الله የተውሂድን ቃል ተናገሩ፣ እውነትን ተናገሩ፣ እንዳትዋሹ ማለት ነው። ቀጥተኛ የሆነ ንግግር ተናገሩ። ምን ያደርግላችኋል? ይህ ጥቅም አለው። يصلح لكم أعمالكم ስራችሁን የሚበጅ ያደርግላችኋል። ጥሩ ስራ እንዲሰሩ አላህ ይገጥማችኋል። መልካምና እውነተኛ ከሆናችሁ የተውሂድ ሰዎች ከሆናችሁ ስራችሁን ያስተካክላል፣ የሰራችሁትን ይቀበላችኋል። እንዲሁም መልካም ስራ እንድትሰሩ አላህ Subhanahu Wa Ta'ala ይገጥማችኋል። ወየግፊር ለኩም ذኑበኩም ወንጀሎቻችሁንም ይምርላችኋል፣ ኃጢአቶቻችሁን ይምርላችኋል። ወመን ዩጢዕ ላህ ወረሱለህ አላህ Subhanahu Wa Ta'ala መላእክተኛውን የሚታዘዝ ፈቀድ ፋዘ ፈውዘን ዐዚማ ታላቅ የሆነን ስኬት ተጎናጸፈ ይላል ጌታችን አላህ Subhanahu Wa Ta'ala። አማ ባዕድ ከዚህ በመቀጠል ፈልሐምዱሊላህ አማ ባዕድ ከሚለው አማ ባዕድ ከመጣ በኋላ ፋ ይገባል፣ የግድ ነው። እሷ እንትን ላይ ፋ ስለሚገባ ፋዋን ውጭ ላይ ጽፎላችኋል። ያንኛው ያለው አልሐምዱሊላህ ተብሎ ነበር ዝም ብሎ ፈልሐምዱሊላህ ያለው ለዚህ ነው። ወባዕድ ካልክ ፈሃዛ ወይ ደግሞ ለምሳሌ አማ ባዕድ ፈሰላሙላሂ ዐለይኩም ፈ የምትለዋን ታመጣታለህ የግድ ነው። ተግባባን? አማ ባዕድ አሰላሙ ዐለይኩም አይደለም።
أما بعد فالسلام عليكم ورحمة الله وبركاته أو فسلام الله عليكم ورحمة الله وبركاته ፋዋ ትገባለች። فالحمد لله ምስጋና ለአላህ سبحانه وتعالى ይገባው። ኢማሙ አሕመድ ኪታባቸው ላይ እያመጡት ኹጥባ ነው። الرد على الجهمية للإمام أحمد ገጽ 85 ላይ ተሕቂቅ ይሄ ያለበት ነው። እዛ ላይ ይችን ተናግረዋታል ኢማሙ አሕመድ ገለጻ። الحمد لله ምስጋና ለአላህ سبحانه وتعالى ይገባው ይገባዋል። الذي ያ ጌታ جعل في كل زمان በየዘመናቱ ያደረገ ጌታ فترة من الرسل መላእክተኞች በተቋረጡ ቁጥር ያደረገ ጌታ بقايا ቅሪትን የመደበ من أهل العلم ከአህለል ዒልሞች ከሊቃውንቶች ቀሪዎችን ያስቀመጠ ያደረገ ጌታ ምስጋና ይገባው። ስለዚህ ነብይ በሞተ ቁጥር ምን አለው? ተተኪ አለው። ዑለማ ረባንይን አሉ፣ አሕባሮች አሉ፣ በየዘመናቱ የሚያስተምሩና የሚሰጡ ማለት ነው። ያ ጌታ ምስጋና ይገባው። جعل في كل زمان በየዘመናቱ ያደረገ فترة من الرسل መላእክተኞች በተቋረጡ ክፍተት ባለ ጊዜ ማለት ነው። አንዱ መላእክተኛ ተልኮ ሌላው ድረስ ለምሳሌ በነቢይ عليه الصلاة والسلام እና በዒሳ መካከል 400፣ 500፣ 560፣ 600 ዓመታት የተለያዩ እንትኖች አሉ። መካከል ላይ ክፍተት አለ የሚሉትን فترة من الرسل انقطاع من الرسل ማለት ነው። የሙርሰሎች መቋረጥ ባለ ጊዜ ያደረገ ምን ያደረገ بقايا ቀሪዎችን ያደረገ من أهل العلم ከሊቃውንቶች ተተኪዎችን ያደረገ ጌታ። بقايا ማለት ምንድን ነው? ቅሬት ማለት ምንድን ነው? ቅሬት ማለት ተተኪ ማለት ነው። የሚያስተምሩ የነብያቸውን አስተምሮ ተተኪ ሐዋርያቶች አሉ። لكل نبي حواري አዎ وأصحاب አለው። ለሁሉም የራሱ ባልደረባ ሐዋርያቶች አሉ። ምን የሚያደርጉ ማለት ነው? يهتدون بهدي أنبيائهم በነቢያቶቻቸው መመሪያ የሚከተሉና እነሱ ሲሞቱ የሚያስተምሩ ተተኪዎች ማለት ነው። بقايا من أهل العلم ከአህለል ዒልም ቅሬቶችን ያደረገ ምስጋና ይገባው አላህ سبحانه وتعالى። ነብዩ عليه الصلاة والسلام ሞተዋል። አዎ ቆዩ፣ ሞቱ ነብዩ عليه الصلاة والسلام። የነብዩን ዲን የሚያስተምሩ ዑለማ አረባንይን ግን በየዘመናቱ አሉ። بقايا من أهل العلم الحمد لله الذي جعل في كل زمان فترة من الرسل ምን ያደረገ ጌታ بقايا من أهل العلم ያደረገ ጌታ ምስጋና ይገባው። አዎ እነዚህ ሰዎች ናቸው እንግዲህ ስንቱን እንተ ከጨለማ ያወጡት። ይኸው يدعون የሚጠሩ ዑለማዎችን ያደረገ ጌታ ምስጋና ይገባው። بقايا من أهل العلم ከአህለል ዒልም ከሊቃውንቶች ቀሪ ተተኪዎችን ያደረገ ጌታ ምስጋና ይገባው። يدعون من ضل إلى الهدى የጠመመን የተሳሳተን ወደ ቅኑ መስመር የሚጣሩ ويصبرون منهم على الأذى ከነሱም በሚደርስባቸው መከራ የሚታገሱ እንደዛ አይነት ዑለማዎችን ያደረገ ምስጋና ይገባው። يحيون بكتاب الله الموتى በአላህ ቁርአን ሙታንን ህያው የሚያደርጉ ويبصرون بنور الله أهل العمى እውሮችን በአላህ سبحانه وتعالى ብርሃን የሚመሩ የሚያመላክቱ ሊቃውንቶችን ያደረገ ጌታ ምስጋና ይገባው። አይደለም يحيون بكتاب الله الموتى ሙታን እኮ ናቸው። እነማን? ሽርክ ውስጥ ያለ ሞቷል። እየሄደ እየበላ እየተንቀሳቀሰ ሞቷል። ሽርክ ውስጥ ያለ ሰው እኮ ሞቷል። እህል እያባከነ ነው ያለው። እህል በላተኛ ነው። እንደዛ ነው፣ ሞቷል። ሽርክ ውስጥ ያለ ቢድዓ ውስጥ ያለ ተንቀሳቃሽ ሙታን ነው የሚባሉ እንደዛ ናቸው። እነዚህን ከዚህ ከተሳሳተ ከሙታንነት ወደ ህያውነት። ሐይ ማለት ማን ነው? ليحيى من حي عن بينة ማን ነው? ሙወሒድ ሐይ ማለት በትክክል ህይወት ያለው ያልሞተ ማለት ይሄ ነው። አለ እኮ ወደ አራት አይነት እኮ አድርገው ይከፍሉታል። እንደው ዝም ብለው በዚህ ከሸሪዓው angle ሲመለከቱት ማለት ነው። ሰዎች ሲሞቱ ድሮም የሞተ ሲሞትም የሚሞት አለ። በህይወትም የሞተ ሲሞትም የሞተ አለ። በህይወት የኖረ ሲሞት በሐቂቃ የሚሞት አለ። አይደል? አለ እንደዛ አይነት ይከፍሉታል። يحيون ህያው የሚያደርጉ بكتاب الله በቁርአን ህያው የሚያደርጉ الموتى ሙታንን ህያው የሚያደርጉ እያስተማሩ ከሽርክ ወደ ተውሂድ የሚያወጡ ويبصرون بنور الله በአላህ سبحانه وتعالى ብርሃን የሚያሳዩ أهل العمى እውሮችን የሚያሳዩ የሚመሩ እንደዛ አይነት ዑለማዎችን ያደረገ ጌታ ምስጋና ይገባው። فكم من قتيل لإبليس ለኢብሊስ ስንት ሟች አለው፣ ስንት የገደለው አለ ኢብሊስ ማለት ነው። فكم من قتيل ቤት ይቁጠረው አያሌ ነው። فكم من قتيل ስንት ሟች አለ لإبليس ኢብሊስ የገደለው ስንት ነበረ። قد أحيوا እነሱ ህያው ያደረጉት ዑለማዎች እያስተማሩ ኢብሊስ የገደለው በሽርክ፣ ኢብሊስ የገደለው በቢድዓ፣ ኢብሊስ የገደለው በወንጀል ስንትና ስንት ነበረ። ቤት ይቁጠረው። ነገር ግን እነሱ ህያው ያደረጉት እያስተማሩ ከኢብሊስ መንጋጋ እየመነጠቁ ማለት ነው፣ እየሞነቸፉ እያወጡ ያዳኑት ያስጣሉት ስንት አለ።
وكم من ضال ስንት የተሳሳተ የጠፋበት፣ تائه የዋለለ መንገዱ የጠፋበት፣ እንደው የታባቴ ልግባው ያለን قد هدوه የመሩት ያመላከቱት መንገድን ያሳዩ። ሂዳያ بيد الله ነው። قد هدوه ማለት أي دلوه الطريق الصحيح ትክክለኛውን መንገድ ያሳዩት መጠቆሙት ማለት ነው፣ የገለጹለት ማለት ነው እንጂ ሂዳያማ በአላህ እጅ ነው። قد هدوه فما أحسن أثرهم ውጤታቸውን ምን እንዳሳመረው على الناس በሰዎች ላይ ያላቸው ውጤት እንደው ምንኛ ያምራል። አቤት አነበቡት እኮ ሰውን ለጉድ ከሽርክ እያወጡ፣ ከቢድዓ እያስወጡ፣ ትክክለኛው መስመር ላይ ነብያት ጎዳና ላይ እያመጡ ስንቱን ስንቱን አስተካከሉት። እነማን? ዑለማዎች በአላህ سبحانه وتعالى እገዛ ስንቱን። فما أحسن أثرهم ውጤታቸውን ምን እንዳሳመረው ተዓጅብ ነው። على الناس በሰዎች ላይ ያላቸው ውጤት ያላቸው ተጽዕኖ ምንኛ ያምራል። وأقبح الناس عليهم وأقبح أثر الناس عليهم የሰዎች በእነሱ ላይ ያለው ደግሞ ውጤት ምንኛ ያስጠላል። ሰው ይሰድባቸዋል፣ ያሳድዳቸዋል፣ ይተፋባቸዋል፣ ይሰድባቸዋል፣ ስማቸውን ያጠፋዋል፣ ከቻለ ያባርራቸዋል፣ ከቻለ ይደበድባቸዋል፣ ከቻለ ያሳስራቸዋል፣ ከቻለ ያስራቸዋል፣ ብዙ ነገር ያደርጋቸዋል። فما أحسن أثرهم على الناس የእነሱ ውጤት በሰው ላይ ምንኛ ያምራል። ሰውን ሲያስተካክሉ፣ መንገድ ሲያሳዩ፣ ሲያስተምሩ፣ ራበን ጠማን ሳይሉ፣ ሐሩሩን ሳይሰጉ፣ ብርዱን ሳይሰጉ ስንቱን አስተካከሉ። የእነሱ ውጤት ምንኛ በሰዎች ላይ ያለው ውጤት ምንኛ ያምራል። وأقبح أثر الناس የሰዎችን ውጤት ደግሞ የሰዎችን ምልክት የሌሎች ተጽዕኖ ደግሞ ምንኛ ያስጠላል። عليهم በእነሱ ላይ ምንኛ ያስጠላል። ምን ያደርጓቸዋልና? ያሳድዷቸዋል፣ ይሰድቧቸዋል፣ ስማቸውን ያጠፋሉ። ينفون عن كتاب الله ከአላህ ቁርአን ከኪታብ ላይ ውድቅ ያደርጋሉ፣ ይከላከላሉ። تحريف الغالين የድንበር አላፊዎችን ማዛባት ያንን ይከላከላሉ። ምን ያደርጋሉ? እራ እንደዛ አይታወልም፣ የለም እንደዛ الرحمن على العرش استوى استولى ብለህ ፈስር አይባልም። ማነው استولى ብሎ የፈሰረው? علا وارتفع ብለህ ፈስር እያሉ ይከላከላሉ። تحريف الغالين وانتحال المبطلين እንደዚሁም تحريف الغالين وانتحال المبطلين የአጥፊዎችንም ፈጠራ ያንንም እንደዚሁ ይከላከላሉ። انتحل عقيدة جديدة ማለት ምንድነው? بمعنى انتسب إليه تبناه اتخذه ያዘው፣ አወጣው፣ ፈለሰፈ፣ አዲስ መንሃጅ መጣ ማለት ነው። وانتحال المبطلين የአጥፊዎችን ፈጠራና የፍልስፍና ውጤትን ምን ያደርጋሉ? ከቁርአን ላይ ይከላከላሉ። وتأويل الجاهلين የመሀይሞችን እንደዚሁ ጠምዞ መተርጎምንም ይከላከላሉ። እነማን? أهل العلم። እነዚህን ዑለማዎች ያደረገ ጌታ ምስጋና ይገባው ይሉናል። ያ አላህ አንዱን ኪታብ እቀራለሁ። ونرجو ተስፋ እናደርጋለን አለ። ማን ይሄንን የሚለው? አቡ ፉረይሓን። ونرجو ተስፋ እናደርጋለን أن يكون من هؤلاء ከነዚህ ውስጥ አንዳቸው እንደሆኑ شيخنا الفاضل ታላቁ ሸኻችን ከነሱ እንዲሆኑ ተስፋችን ነው። معالي الشيخ ሳሌሕ እብን ፈውዛን እብን ዓብድላህ አልፈውዛን حفظه الله አላህ ይጠብቃቸውና እሳቸውም አንዱ ናቸው ብለን ተስፋ እናደርጋለናል። ለምን እኒህ ሸኽ የተፈጠሩበት ዘመን የሚገርም ዘመን ነዋ። ያሉበት ዘመን የሚዋጉት አንጃ እጅግ የከፋ አንጃ ነው። ቀላል እንዳይመስልህ። ከቴክኖሎጂ ጋር ረቋል። ሲስተሙ፣ አገባቡ እንዳለ ፍልስፍናው እየረቀቀ ነው የመጣው። አዎ በዘመኑ ሁሉም ትልቅ ነው። ጀህሚያዎች፣ ሙዕተዚላዎች በእነ ኢማሙ አሕመድ ዘመን የነበሩትም እጅግ ጡንቻ ጡንቻ ያለው ሙብተዲዕ ነበረ። ጡንቻ ያለው ማለት ነው። ነገር ግን የአላህን ቁርአን የነብዩን ሱና የያዘ ያሸንፋልና አንበርክከዋቸዋል እንጂ ማለት ነው። በዘመኑ በጣም አስጊዎች ነበሩ። የዛን ሰዓት ተፋልመዋል። ሀታ ሲፋለሙ የተፋለሙት እኮ ከንጉሶች ጋር እነ መእሙን እነ ዋሲቅ እነዚህን አይደል እንዴት ተዋጉት? አዎ እንደነዚህ ሁሉ እያሰሯቸው ወደ እንትን ጠጋ እያሉ እኮ ነው ሲያሳድዷቸው የነበሩት ወደ ንጉሳውያን ማለት ነው። እነ ኢማም እብኑ ተይሚያ የተዋጓቸው የተፋለሟቸው ሱፍያዎች፣ የፍልስፍና ሰዎች ያ አላህ እንግዲህ በሁሉም ፈን ገባ ገባ ይላሉ። ነገር ግን በፈናቸው እየገባ ምን ያደርጋቸዋል? እዛው አናት አናታቸውን እያለ ዶግ አመድ አድርጓቸዋል። ማን? ሸይኹል እስላም እብኑ ተይሚያ رحمه الله آية من آيات الله። ወላሂ ትልቅ የተአምር ሰው ነው። የሚገርም ሰው ማለት ነው። የሚገርም እንደሞጠር ኪታቡን ስትቀራ ታውቀዋለህ። እኒህ ታላቅ ሸኽ في عصر በዘመን ውስጥ አንዱ ናቸው ብለን ተስፋ እናደርጋለን። في عصر በዘመን ውስጥ ነው ያሉታ። تلاطمت فيه أمواج المذاهب الهدامة تلاطمت በምትማታበት ዘመን فيه በዚህ ዘመን ውስጥ በምትማታበት ዘመን እርስ በርስ أمواج ማዕበል ሞገድ ማለት ነው። المذاهب الهدامة አውዳሚና አፍራሽ የሆኑ መዝሃቦች የነሱ ሞገድ በሚማታበት ዘመን ውስጥ ነው ያሉት። ከዛ ከዚህ ያዋክብሃል እኮ፣ ከዛ ከዚህ እንዴ እኛ እንኳን ራሱ ከየት ወደ ስንቱ አላተመ ጥሩ መስሎ ማለት ነው። አንተም ራሱ የመውጁ እኮ አንዱ እኛም እኮ ተመተንበታል እኮ። ከዚህ ይመታል፣ እዛ ያጋጭሃል። ምን አረ ያንኛው መጥፎ ነው ይልና ኢኽዋን እንድትሆን ያደርግሃል፣ ይፈለፍልሃል፣ ይናገርሃል። ወሕዳ አንድነት፣ ለኡማው ማሰብ፣ ጂሃድ ምን እያለ ይቀሰቅሳል። በነሺዳው ጸጉርህ እንዲቆም ያደርግሃል። ትነሳለህ፣ ትነሳና በቃ ጽድት ያለ ኢኽዋን ትሆናለህ። እንደገና ደግሞ ስታየው ኧረ ይሄ ነገር ወደ ፍልስፍና ወደ ፖለቲካ እየሄዱ ነው ይቅርብኝ ትልና ትወጣለህ። እዚህ ደግሞ ምንም ትላለች ሌላ ማጥመጃ ማለት ነው። ሽንኩርት ናት። ነግሬያቸዋለሁ ከአሁንም በፊት አይጥ ላይጥ አይጥ ስትይዝ ዝም ብለህ ወጥመዱን አታጠምድም። ሽንኩርት እሷን የሚጠራ ቲማቲም ታስቀምጣለህ አይደል? እዚህ ደግሞ ወጥመዳቸውን ሲያጠምዱ ደግሞ ጀምዕዮች ምን የምትል ሽንኩርት አስቀምጠዋል። ተውሂድ التوحيد أولا التوحيد أولا أسماء الصفات ኡሉህያ ሩቡብያ እያሉ ይለዋል። ነገር ግን አቂዳውን ራሳቸው የመቱበት አለ። ምን ውስጥ ገብተው? ቃኑን ወድዒ ውስጥ ገብተው አይናችን ያየው እንደው አይናችን አይቶ ነው የምናገረው። ቃለ ፉላንም አይደለም ይሄ የምንለው ራሳችን ያነበብነው ያየነው ስለሆነ በደንብ ማለት ነው። ስለዚህ እነሱ ደግሞ እዚህ ይጠልፏል። አቂዳ ይላል ኖር እነዚህ ሰዎች ለአቂዳ ደግሞ በጣም ጎበዝ ናቸው። እንደገና ደግሞ ከዚህኛው ማዕበል ወደዚህኛው ማዕበል ትገባለህ። እዛ ከገባህ በኋላ ደግሞ ጉዳጉድ ታያለህ። ወርደው እነማን ጋር ተኝተዋል? ኢኽዋኖች ጋር መልሰው ተቀላቅለው ታያለህ። አንተ በዛው እተህ ጠልታቸው ወጥተህ እዚህ ስትመጣ ደግሞ ቀስ በል ሕክማ ነው፣ በጥበብ እንያዛቸው እንደዚህ እንበል እብኑ መስዑዶች ማለት ነው። ከዛ ደግሞ ስትመለከት እንደገና ያስጠሉሃል። አረ ይሄ ነገር ትላለህ። እንግዲህ እዚህ ጊዜ ቆም ብለህ አስብ። ስንት ጊዜ ትማታለህ ወንድሜ? እንዴ ይደብራል። እንደዚህ ከዚህም ያጠናግራል፣ ከዚህም ህዝብ ያጠናግራል። ስለዚህ ቆም በል አስብና ኩን ሰለፍየን አለል ጃዳ። እኒህ ታላቅ ሼህ ያሉት في عصر በዘመን ውስጥ تلاطمت فيه የተማታችበት ዘመን أمواج المذاهب الهدامة አፍራሽ የሆኑ መዛሀቦችና አካሄዶች የነሱ ሞገድ በበዛበት ተማታበት ዘመን ውስጥ እኒህ ታላቅ ሼህ ከነዛ ዑለማዎች ውስጥ አንዱ ናቸው ብለን ተስፋ እናደርጋለን። وكثر فيه በበዛበት ዘመን دعاة البدعة የቢድዓ ዳዒዎች ተጣሪዎች፣ والفتنة የፊትና ተጣሪዎች፣ والضلالة የጥመት ተጣሪዎች በበዙበት ዘመን ውስጥ አንዱ ታላቁ من بقايا أهل العلم አንዱ ናቸው ብለን ተስፋ እናደርጋለን ነው። نعم والله نرجو የሚገርም ማለት ነው። እንደው ፈታዋዎቻቸውን ራሱ ስትሰማ ስታዳበጥ ውስጥህ ራሓ ያገኛል። ራሓ ነው የምታገኘው፣ ራሓ ማለት ነው። ወአስሐቡ ሹበህ አስሐቡ ሹበሆች በበዙበት ዘመን ሞገዱ እኮ ይሄ ነው። ሞገዱ የምታየው ማዕቁሉን በመሕሱሱ ነገሩ። ውስጥ ላይ የማዕበሉ የመዝሃቦች ማዕበል መሕሱስ ነው፣ በእንትን ነው፣ ማዕቁል ነው፣ በአቅልህ ነው የምታገኘው እንጂ ማዕበሉ እዛ ወደ ማዶ እየወሰደ ሲያጋጭ እንደዛ አትመለከትም፣ አይሰማህም ውጫዊ ስሜት። ይሄ ምንድን ነው? ማዕቁል ነው። ነገር ግን ማዕቁሉን በምን ነገሩ? በምን አሳዩ? በላጋ እኮ የበላጋ ገለጻ እኮ ነው። ተላጦመት ፊ አምዋጁል መዛሂብ አልሀዳማ የበላጋ ገለጻ እኮ ነው። በምን ነገሩ? በመሕሱሱ መርከቧን እንዴት አድርጎ እንደሚያወዛውዛት ታያለህ። አወዛውዞ አወዛውዞ ድፍት ያደርጋታል። እንደዛ ነው ማለት ነው። መንሃጅ ላይ የምትደፋው እኮ ነው እኮ በላጋ እኮ ነው ገለጻው። ወከሱረ ፊ በበዛበት ዘመን ዱዓቱል ቢድዓ የቢድዓ ተጣሪዎች በበዙበት ዘመን በተለይ አሁን ላይ ያለ ነው እኮ ሰው ህዝብ ከንቡዋው ጮራ በራቀ ቁጥር አዳዲስ ፍልስፍና ይመጣል። አሁን ድሮ ያልነበሩ አሁን እየመጡ ነው። አሁን እየመጡ ነው። አሁን ደግሞ ገና የሚመጣ ነገር ነው ያለው። እዚሁ ጀምየው ስንጥቅጥቅ ብሎ ደግሞ የተለያየ ነገር ሌላ ምን ፍልስፍና እንደሚመጣ ደግሞ አላሁ አዕለም። እንደው ፍልስፍና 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 ምን ችግር አለው? ይህች እኮ በሰለፎች ዘመን የለም ብትለው ምን ችግር አለው? ይህች እኮ በስቲሕሳን በዚችኛው ቀዳዳ ትገባለች ብሎ ሁሉም ቀዳዳ እየፈለገ ነው የሚያስገባው። እንደው ትንሽ ስንጣቄ ካገኘ ሹባህ የምትቀበል ነገር ካገኘ በዛ ቀዳዳ የገባ ሁሉ እስቲጋሳም ሲገባ በዚሁ ነው የገባው። ተወሱልም ሲገባ በዚሁ ነው። በቀዳዳ ነው የሚያስገቡት። በቀዳዳ የተወሰነች ቀዳዳው እኮ ቀዳዳ አይደለም፣ ለነሱ ቀዳዳ መስሎ ታይቷቸው ነው። ودعاة البدعة የቢድዓ ተጣሪዎች በበዙበት ጊዜ ዘመን በዚህ ውስጥ ታላቁ من بقايا أهل العلم ናቸው ብለን ተስፋ እናደርጋለን። والفتنة የፊትና ተጣሪዎች፣ والضلالة የጥመት ተጣሪዎች፣ وأصحاب الشبه أصحاب الشبه በበዙበት ዘመን وظهرت فيه ግልጽ በወጣችበት በገነነችበት ዘመን بعض الكتب ከፊል መጽሐፎች የተጻፉ ኪታቦች والمجلات ከፊል መጽሔቶች በአሁን ሰዓት التي እነዚህ መጽሔቶችና ኪታቦች تلبس የሚቀላቅሉ፣ የሚያስማሙ፣ የሚያመሳስሉ የሆኑ على طلاب العلم በተማሪዎች ላይ دينهم ዲናቸውን የሚያመሳስሉባቸው የሆኑ بستار السنة በሱና መጋረጃ በዚህ ስር ነው የሚመጡት። ያው ቁጭ ሲል ፊት ለፊት ይታይሃል። ይችን ስንፈስር የነበረው ለማን ነበር? ለኢኽዋን ነበር። ሱሪ ያሳጥራሉ እያል ስንፈስር ነበረ። አዎ ነገሩ ኪታቡ የተጻፈው ለኢኽዋን ብቻ አይደለም። ምንድነው ኪታቡ ይቀበላል። ለማንኛውም عن أسئلة المناهج الجديدة ነው። ማንኛውም ሱና ለብሳ ነው የምትመጣው። ኢኽዋን ያለበሰውን ለብሳ መጥታለች። ብዙዋ ሱሩርያዋም እንደዚሁ ሱና ለብሳ ነው የመጣችው። ሱሩርያዋም ምንድነው የምትለው? ሱሩርያ ምንድነው የሚሉት? عقيدتنا عقيدة السلفية ومنهجنا منهجنا عصرية፣ መናሃጃችን ከዘመኑ ጋር የሚሄድ ነው። አቂዳችን ከሰለፎች ጋር ነው። ተመልከተ፣ عقيدتنا عقيدة السلفية አሉና አመጡ። ይችን የተመለከተ እንግዲህ አይጥ ሆነ ማለት ነው። ሊይዝነ ሊገባ ነው። ይሄ ነው። وظهرت فيه በገነነችበት ዘመን بعض الكتب ከፊል መጽሐፎች በገነኑበት ዘመን والمجلات ከፊል መጽሔቶችን በገነኑበት ዘመን ነሲሃ መጽሔት እያለ ይለቀቅልሃል። የተለያዩ መጽሐፎች አማርኛ አልባያን ምን እያሉ እየጻፉ ይለቃሉ እኮ ሁሉም ይጽፋል ይለቃል። ባለው እየቸበቸበ ገንዘቡን በጎን እድሜውን እንትኑን እድሜውን ያራዝማል። ሁለተኛ ኑሮውን ይመራበታል። አዎ ቤት ይሰራል፣ መኪና ይገዛል። አንዳንዱ ስንት ነገር አለ። ሲዲ ሲሸጡ ነበር አይደል ኢኽዋኖች ካሁን በፊት። አሁን ደግሞ በዚህ ላይ የተሰማሩት ከሲዲ ተገልብጦ ወደ መጽሐፍ እነማን ናቸው? አትጻፍ አይደለም መጽሐፉን ጻፍ፣ ነገር ግን ለመብያ ለነጋዴ አይደለም። ለነጋዴ እያበላሹ ተንቢያትን ሲተረጉሙ እያበላሹ በዛው እየሸጡት ነው፣ እየቸበቸቡ ማለት ነው። أعوذ بالله። እርስ በርሳቸው አንዱ ለሌላው ተቅዲም ያደርግለታል። بعض الكتب والمجلات መጽሔቶችና ኪታቦች በበዙበት ዘመን التي እነዚህ መጽሔቶችና ኪታቦች تلبس የሚያሻሙ የሚያምታቱ የሚያመሳስሉ على طلاب العلم በእውቀት ፈላጊዎች ላይ دينهم ዲናቸውን የሚያመሳስሉባቸው بستار السنة በሱና መጋረጃ ለብሰው ይመጣሉ፣ ይጻፋሉ በሱና መጋረጃ። ሱናን ምን ለማለት ለመደገፍ መስለው ይመጣሉ። ሱናን ለመደገፍ ነው እንደ ለጀምዕያ እንትን የምትለው የምትጽፈው። አሁን እንደው ሱናን ሙዚቃ ኺላፍ አለበት ብሎ ያስተምራል። እዚህ ሙዚቃ ይቻላላቸዋል። አሁን ይሄን ታስተምረዋለህ፣ ቀብልያ በዕድያ ስገድ ቢለው አይሻልም? ወላሂ በጣም እኮ ይገርምሃል። ስለ ሲዋክ ጠንክሮ ቢነግረው አይሻልም? ሙዚቃ ይቻላል የሚሉ አሉ፣ አይፈቀድም የሚሉ አሉ። ነገር ግን መረጃ ስለሌለ ይቻላል የሚለውን ራጃህ አድርጌ እሄዳለሁ ብሎ እዚህ ስንት መዓት ያወራቸዋል። የሚገርመው ማለት ነው። ግልጽ እኮ ነው፣ ክልክልነቱ ግልጽ ነው። ነገር ግን ኡማውን ወዴት እየወሰዱት ነው ያሉት? ወዴት ነው እየወሰዱት ያሉት? ጀምዕያ ትቻላለች ብሎ ቀውጤ አድርጎ እንቅልፉን አጥቶ ለዚህ እጁን ክንዱ እስከሚዝል የሚጽፋል። ስንት የሚጻፍ እያለ ስንት ሱና ማስተማር እያለብህ ይሄ እኮ አለል አቀል ምንድነው ዋጅብ አይደለም እኮ። እንዳው ቢሆን አትሆንም። መጀመሪያ ሽርክ ውስጥ የገባች ነው። መጀመሪያ تفرق المسلمين ትበታተናለች፣ ተሰነጥቃለች፣ ሴሳናት ታመጣለች፣ ተናዙል ታመጣለች። እንደው ዘርፈ ብዙ የሆነ መጥፎ ነገር አለባት። مع ذلك ክንዱ እስከሚዝል የሚጽፋል እንቅልፉን አጥቶ ስንት የሚያስተምረው አቂዳ ስንት ሱና እያለ لا إله إلا الله። እንደ በጣም ይገርማል የሰው ሁኔታ ማለት ነው። ይሄ ደግሞ ነዲድ የገባበት ትውልድ ደግሞ እንደዛ አይነት ስትጽፍለት ምን ያደርጋል? ይቸበቸብልሃል፣ በደንብ ትሸጣለህ። ይሄንን አፍንጫ አላቸው፣ የኢኮኖሚ አፍንጫ ገጥመዋል እነሱ አላቸው። ምንድነው የሚሸጥልን አሁን ነው የሚሉት። ዝም ብሎ የአቂዳ ኪታብ ኪታቡ ተውሂድን በአማርኛ ተርጉም ብትለው አይተረጉምልህም። አይ የሚሸጠውን ነው የሚፈልገው። የሚሸጠው ምንድነው? አሁን እነዚህ ሀዳዲዮች እንደው ስለ ሱሪ አንድደውታል እንዳለ መስአላው ኡማው ውስጥ በጣም ገብቷል ነው እንዴ? አዎ፣ እስኪ ሱሪ ይቻላል የሚሉ ሰዎችን ሰብስብልኝ ይላል። ለምን ህዝቡ ሱሪ ይወዳል። ህዝቡ ሱሪ ስለሚወድ ሱሪ አይቻልም ብለህ ብትጽፍ አይሸጥልህም። የሚሸጠው የቱ ነው? ሱሪ ይቻላል ያለው ግን በደንብ ይሸጥልሃል። ከኢትዮጵያ ጫፍ እስከ ጫፍ ቋንቋውን የሚችለው ሁሉ ይገዛል። ስለዚህ እንደዚህ እያደረጉ እየጻፉ ነው። ሸይኽም ይሄ ነው بستار السنة ناهيك عما تفعله في العامة አማ ውስጥ የሚሰራውንማ من تشويش ብዙ تشويش እሱንማ በለው በደንብ ناهيك ያንማ ያዝ خذه እንደው ያዘው ውሰደው ያማ እንዳለ ناهيك عما تفعله في العامة አማ ውስጥ የሚሰራውማ የሚተገብረው እሱንማ እንደው በለው ያዘው እንደው በጣም ብዙ የሆነ ነገር እየሰሩ ነው። من تشويش ብዙ تشويش ብዙ ማሻሚያ ማምታቻ ማለት ነው። رجل ناهيك رجل كافيك حسبك የሚለው ይበቃል። እንትን ይፈስሩታል። رجل ناهيك من رجل ይባላል። ناهيك ማለት ምንድነው? ሌላ ከምትፈልግ እንደው በቂህ ነው። حسبك كافيك ناهيك በቂ ነው። عما تفعله في العامة ዓማ ውስጥ የምትሰራው በቂ ነው። من تشويش ብዙ ተሽዊሽ ብዙ ተሽዊሽ የምትሰራው ነገር አለ። ዓማው ህዝብ ውስጥ ገብታ የምታተራምሰው እነዚህ መጽሔቶችና እነሱ የሚጽፏቸው የሚያደርጓቸው ዳዕዋዎች። فأوضح فضيلته ታላቁ ሸኽ ገለጹ፣ አብራሩ፣ ፍንትው አደረጉ። ማን? ፈውዛን አልፈውዛን لطلاب العلم ለ طلاب العلم ግልጽ አደረጉ። ما هو بحاجة إليه የሚፈልገውን ነገር ገለጹለት። من بيان السنة ሱና ማብራራት የሚፈለገውን በሱና ጉዳይ ላይ በደንብ አድርገው ገልጸዋል። وكشف እንደዚሁ ፍንትው አድርገዋል። لهم ለ طلاب العلم ፍንትው አድርገዋል። عن الشبه ማምታቻዎችን ገልጸዋል። التي ألقيت في طريقهم መንገዳቸው ላይ የተጣለችባቸውን እንትን አሻሚ ነገር ምን አድርገውታል? ገልጸውታል። ተጠንቀቀው፣ ያ ዝም በለው እያመሳሰለብህ ነው፣ ዝም በለው እያመሳሰለብህ ነው፣ ዝም በለው። መንገድ ላይ ተንጠባጥቦ የእንቅፋት አይነት ታያለህ። ሰው ራሱ ጀምዕዩ ራሱ ፊት ባጠገብ ሲሄድ እንቅፋት ነው። እወቀው፣ ይሄ እንቅፋት ነው። እሾክ ጥቁር ድንጋይ ማለት ነው። እንቅፋት እንዳይመታ እየተጠነቀቅ። ይሄ ምንድነው? አሁንም መሕሱሱን እንትን ማዕቁሉን በምን እየነገሩህ ነው? በማዕቁል እየነገሩህ ነው። ያዝ በደንብ። وكشف لهم ለተማሪዎች ገልጸዋል ሸኽ عن الشبه የተለያዩ ማምታቻዎችን التي ألقيت የተጣለች في طريقهم መንገዳቸው ላይ የተጣለችን እሷንም እንደዚሁ ፍንትው አድርገው እንቅፋትነቷን ተናግረዋል። ورد መልስ ሰጥተዋል እኒህ ታላቅ ሸኽ على دعاة المناهج الهدامة አውዳሚ መንሃጅና አካሄድ ያላቸውን ሰዎች ወደዛ ተጣሪዎችን በእነሱ ላይ ረድ አድርገዋል፣ ድብድብ አድርገዋቸዋል። በደንብ እንገባበታለን ይሄን። وعلى كل مخالف ማንኛውንም ተጻራሪ للكتاب والسنة ሐዲስና ቁርአንን የሚጻረርን ሁሉ በደንብ አድርገው መልስ ሰጥተዋል። ومنهج السلف الصالح የቀደምቶችን አካሄድ የሚቃረንን ሁሉ መልስ ሰጥተውበታል። ሸህ ገልጸዋል። بالأدلة በማስረጃዎች ከቁርአን ከሐዲስ፣ والبرهان ፍንትው ባሉ መረጃዎች፣ والبيان الشافي አጥጋቢ በሆነ አርኪ በሆነ መልስ በደንብ አድርገው ደብድበው መልስ ሰጥተዋል። አልሐምዱሊላህ። وذلك ይህም ضمن إجاباته ይህን መልስ የሰጡት መቼ መሰላቸው? وذلك ይህ መልስ የተሰጠው ضمن إجاباته መልስ በሰጡ ጊዜ ነው። على أسئلة በጥያቄዎች ላይ قدمت له በቀረበችላቸው ጥያቄ ላይ في دروس صيف عام 14 13 እንደ ሂጅራ አቆጣጠር بمدينة الطائف መዲነተ ጣኢፍ ላይ የበጋው ላይ የሰጡት አስተምሮት ላይ የሚሰጥ የተሰጠ መልስ ነው። ለቀረበላቸው ጥያቄ قدمت له ለቀረበችላቸው ጥያቄ የሰጡ መልስ ነው። في دروس دروس ማለት ምንድነው? በአስተምህሮት صيف في دروس صيف በበጋ ሰዓት የሰጡት ትምህርት ነው። በ14 13 ማለት ነው። የዛሬ ስንት ዓመት ማለት ነው? 27 28 ዓመት አካባቢ ማለት ነው። 40 ስንት ነው? 41 40 27 41 አይደል? 41 ገብቷል። 41 ገብቷል። 28። بمدينة الطائف የሰጡ መልስ ነው። وغير ذلك ሌላም ሌላም من الدروس ሌሎችንም አስተምህሮቶች በሰጡ ጊዜ የሰጧቸው የቀረበላቸው ጥያቄ ከደርስ በኋላ ጥያቄ ይቀርባል፣ ለዛ መልስ ይሰጣሉ። ያ ተጠራቅሞ ነው በአንድ ላይ መንሃጁ በተመለከቱ ያሉትን አንድ ላይ ተንሲቅ አድርጓቸው ነው። وغير ذلك ሌላም من الدروس አስተምህሮቶችና والمحاضرات የተለያዩ መሐደራዎች በሚያደርጉ ሰዓት واللقاءات የተለያዩ መገናኘቶች في أماكن مختلفة በተለያዩ ቦታዎች ላይ ከሙስሊሞችና ከ طلبة العلم ጋር በሚገናኙ ጊዜ ያደረጓቸው ዳዕዋ ከዳዕዋው በኋላ የሚቀርቡ ጥያቄዎች ለነዛ ጥያቄዎች የተሰጠ መልስ ተለቅሞ አንድ ላይ ተሰብስቦ ነው። ተግባባን አይደል? من الدروس ትምህርቶችም ሌሎችም ትምህርቶች በሌላም ጊዜ የሰጡት والمحاضرات የተለያዩ መሐደራዎች واللقاءات የተለያዩ ግንኙነቶች في أماكن مختلفة በተለያዩ ቦታዎች እንደዚሁም ደግሞ والندوات የሚባላል። ندوات ሲምፖዚየም የሚባለው ወይንም ደግሞ ፎረም ይሉታል። እንደዚህ አይነት ስብሰባ አለ። በወርም ይሁን በምንም ይሁን እንዳለ ከየሀገሩ selected የሆኑ ሰዎች ይሰበሰቡና አንድ ቦታ ላይ እንዴት አድርገን ዳዕዋውን እናስኪድ የሚለውን ነገር ያደርጋሉ። ይሄ ندوات በመባል ይታወቃል። ወደፊት ይመጣልናል እና ሲምፖዚየም ፎረም ይባላል ወይንም ደግሞ ሴሚናር በማለት ይጠቅሱታል። እና በዛ ላይ የተሰጠ መልስ ነው። في أماكن مختلفة وقد حظيت حظي ነው። ይሄ حظي يحظى የሚለው ነው። حظي ማለት ناله አገኘው ማለት ነው። حظيت አይደል? حظيت المرأة عند زوجها ማለት بمعنى قرب إليها ቀረባት፣ ወደዳት፣ አፈቀራት ከሚለው የመጣ ነው።
وحظيت وقد حظيت እኔ ደግሞ አገኘሁት ይህንን እድል ተጠቀምኩበት ነው። بتسجيلها እነዚህን የተደረጉ ጥያቄና መልስ ፕሮግራሞችን وقد حظيت እኔ ደግሞ ምን ሆኜ ነበረ? እድሉን አግኝቼ ነበረ፣ ተጠቀምኩበት ነው። بتسجيلها እሷን record በማድረግ وتنسيقها በማቀናጀት። تنسيق ማለት نسق الكلام رتبه بإتقان ነገራቶችን መስመር አስይዞ አረጋግጦ አስቀመጠ ነው። نسق الكلام رتبه بإتقان ማለት ነው። نسق الكتاب ከሆነ رتبه ونظمه ስርዓቱን አስይዞ አስቀመጠው። باب كذا باب كذا باب كذا እያለ ቅደም ተከተሏል። አንደኛ ጥያቄ መልሱ፣ ሁለተኛ ጥያቄ መልሱ፣ ሶስተኛ ጥያቄ መልሱ፣ تنسيق አድርጌዋለሁ በደንብ አድርጌ እያለ ነው ሸህ። وقد حظيت እኔ ደግሞ ይህንን ተጠቅሜያለሁ፣ እድለኛ ሆኛለሁ። بتسجيلها ምን በማድረግ? Record በማድረግ ድምጻቸውን፣ وتنسيقها በማቀናጀትና ቅደም ተከተሉን ጠብቆ በማስቀመጥ تنسيق በማድረግ። ثم قمت ከዛ ቆምኩኝ አለ። እንግዲህ ይኸው تنسيق አደረገ፣ አዘገጃጀ። ثم قمت አሁን እኮ አለ ወንድሞች የሚሰሩት ነገር አለ። ድምፅ ላይ ቶሎ ወደ ሰው ጆሮ እንዲገባ የሚደረግ ነገር አለ። 1 ሰዓትና 2 ሰዓት ከሆነብህ record ኡ ያን ሁሉ ሰው አያዳምጥልህም። ውስጥ ላይ ይቺ ሰው ዘንድ ብትደርስ በደንብ ትጠቅማቸዋለች የምትለዋን የ5ም ደቂቃ የ10ም ደቂቃ ሆነ ቁርጥ ታደርግና ትለቃታለህ። ይጠቀማል ሰው፣ ሰው ይጠቀማል፣ ሰው ይጠቀማል። በዛን ጊዜ አንተ አጅር የምታገኝበት ነገር አለ ማለት ነው። በተለያየ ነገር መሰማራት እኮ አለብን፣ የግድ ነው። እዚህ በዚህ ጽሁፍም ይሁን ምንም ይሁን። ثم قمت ከዛ ኃላፊነቱን ወስጄ ተንቀሳቀስኩ አለ። بتفريغها ወደ ጽሁፍ በመቀየር بمساعدة بعض الإخوان ከፊል ወንድሞች እገዛ አድርገውልኝ ወደ ምን ወደ تفريغ ሄድኩ አለ። መጀመሪያ ድምፅ ነው። ድምፁን ወደ ምን አደረገው ማለት ነው? تفريغ። تفريغ ምንድን ነው? ወደ ጽሁፍ መቀየር ማለት ነው። ወደ ጽሁፍ የቀየረውን እንደገና ደግሞ ወደ ሸኽ ዘንድ ሊያቀርብ جزاهم الله خيرا አላህ ጀዛቸውን በመልካም ይክፈላቸውና ወንድሞች ከፊል ወንድሞች አግዘውኛል። ይሄንን ወደ ጽሁፍ ቀየር ነው አለ ያንን ንግግር። واعتنيت بها ትኩረት ሰጥቼ በደንብ አድርጌ ለፋሁበታል። ثم قمت ከዛ ተንቀሳቀስኩ بتخريج الآيات አንቀጾቹን በማውጣት። አንቀጾቹን ዝም ብለው እሳቸው قال لقوله تعالى አላህ سبحانه وتعالى ስላለ ይሉና ቁርአኑን ይቀሩታል። ነገር ግን እዚህ ሱራ ላይ የሚል የለም። የአንቀጹን ቁጥርና የምዕራፉን ቁጥርን ያስቀመጡ تخريج الآيات ማለት ይሄ ነው። والأحاديث ሐዲሶችንም قال النبي صلى الله عليه وسلم كذا وكذا ብለው ይናገራሉ። رواه البخاري ብለው አይናገሩ። ያንንም በማውጣት واعتنيت بها ከፍተኛ ትኩረት ሰጥቼ ተንቀሳቅሻለሁ። ثم قمت ከዛ ተንቀሳቀስኩ አለ بتخريج الآيات አናቅጾቹንም በማስተካከልና በማውጣት ምንጫቸውን والأحاديث እንደዚሁም ሐዲሱንም ምንጩን በመናገር والآثار የተለያዩ ጥቅሶችን የሰለፎችን ጥቅስ የሚገኙበትን ኪታብ በመናገር በዚህ ላይ ተንቀሳቀስኩኝ አለ። وعلقت على بعض المواضع በከፊል ቦታዎች ላይ ደግሞ ይጠቅማል ያልኩትን ነጥብም ጨመርኩ። وعلقت تعليق አደረግኩኝ ፋኢዳ ጨመርኩ ማለት ነው። على بعض المواضع በከፊል ቦታዎች ላይ ጨምሬያለሁ። التي رأيت የታየኝና የመሰለኝ أن أعلق عليها تعليق ላደርግበትና የሚጠቅም ነገር ይችም ብጨምራት ጥሩ ነው አልኩበት ቦታ ላይ ሙናሰባ አለበትና ተዛማጅ የሆነ ቦታ ላይ ጨምሬያለሁኝ አለ። المواضع التي رأيت ባየሁበት ቦታ أن أعلق عليها تعليق ማድረግ ታየብኝ ቦታ ላይ تعليق አድርጋለሁ። بما يناسب المقام ካካሄዱ ጋር በሚስማማ ተዛማጅ በሆነ መልኩ። ለምንድን ነው ይሄን ያደረጉት? تتميما للفائدة ጥቅሙ ጥግ የደረሰና የተሟላ እንዲሆን ብዬ። ولقد حرصت حرصت በሁለቱም አለ። ይሄ حرص اشتد رغبته فيه ነው። فعل حرص አለ حرصም አለ። حرص حرص እንትን ነው ያው ሰሰተ ተስገበገበ የሚለው ነው። حرص فعل حرص ከሆነ اشتد رغبته فيه ፍላጎቱ ጉምዥታው በጣም ፍላጎት አደረበት ነው። حرصت ولقد حرصت ولقد حرصت ተስገበገቡ ولقد حرصت በጣም ፍላጎት አደረብኝ على خدمة السنة ሱናን በመኻደም ላይ ውስጥ የተነሳሳ بنشر هذا الكتاب ሱናን በመኻደም ላይ ልብ የተነሳሳ بنشر هذا الكتاب ይህንን ኪታብ በመበተን በኡማው መካከል ሱናን ለማገዝ ውስጥ የተነሳሳ አለ ውስጥ የተስገበገበ إشاعة للعلم الشرعي ለመበተን ለማሰራጨት ማለት ነው። إشاعة ማለት للعلم الشرعي علم الشرعي ለመበተን በኡማው መካከል المؤصل መሰረት የተደረገ የተመሰረተ على الدليل በደሊል ላይ የተመሰረተን ዒልም በኡማው መካከል ለመበተን። المؤصل ማለት ምንድን ነው?
مؤصل የተደረገ أصل የተደረገለት ማለት ነው። المؤصل መሰረት የተደረገ የተመሰረተ على الدليل በማስረጃ ላይ من كتاب الله وسنة رسوله صلى الله عليه وسلم ቁርአንና ሐዲስን መሰረት ባደረገ መልኩ የተመሰረተ እውቀት እሱ በኡማው መካከል እንዲበተን ፍላጎት አደረብኝ። على فهم السلف الصالح በቀደምቶች ግንዛቤ በደጋጎቹ ግንዛቤ ሐዲስና ቁርአንን መሰረት ያደረገ علم شرعي በኡማው መካከል እንዲበተን حرصت ፈለኩ حرصت ይሄ ውስጥ ተስገበገበ እያለ ነው። ፈለገ ፍላጎት አደረበት። ለዚህ ነው ይሄን ያደረግኩት ነው። ግልጽ ነው አይደል? ይሄ وبعد الانتهاء ካጠናቀቅኩ በኋላ ኪታቡን ጽፌ تفريغ አድርጌ ካጠናቀቅኩ በኋላ عرضت هذا العمل ይህንን ስራዬን አቀረብኩ على فضيلة شيخنا በታላቁ ሸኻችን معالي الشيخ ሳሌሕ አልፈውዛን حفظه الله በእሳቸው ላይ አቀረብኩት። ونفعنا الله بعلمه አላህ በእውቀታቸው የምንጠቀም ያደርገንና እሳቸው ዘንድ አቀረብኩት። ይህንን የተለያዩ የሰጣኋቸውን ፈትዋዎች እኮ አንድ ላይ አጠራቅሜ ይኸው በዚህ ኪታብ መልክ አዘጋጅቻለሁ አልኩና አቀረብኩላቸው። فنظر فيه ተመለከቱ በትኩረት ማለት نظر فيه ምንድነው? تفكر አስተነተኑ፣ አብላሉት፣ አዩት፣ አገላበጡት፣ በደንብ አድርገው ተመለከቱት። فنظر فيه وقوم የሚስተካከለውን አስተካከሉ፣ وأضاف የሚጨመረውን ጨመሩ፣ وحذف ما يراه መጣል መውደቅ ያለበትን ጣሉ። ثم أجازني ከዛ ለኔ ፈቀዱልኝ خطيا በጽሁፍ في نشره ያው በእጅ ጽሁፍ خطيا ምን አደረጉ? ፈቀዱልኝ في نشره በልበት ነው ብለው ፍቃዳቸውን ሰጡኝ። በጽሁፍም ምን አድርገው ፈርመው የራሳቸውን በሊህ ኪታብ ይሰራጭ ብለው ፍቃዳቸውን ሰጡኝ። كما ستراه እንደምታየው ወደፊት ታየዋለህ። ጽሁፋቸውን አመጣልሃለሁ ነው ፍቃድ የሰጡበትን። ተግባባን አይደል? ለምንድን ነው? ليعم الانتفاع به ጥቅሙ አቀፍ እንዲሆን ሁሉን ያዳረሰ እንዲሆን ምናልባትም አሁን በጽሁፍ የሚሄድ ጽሁፍ የሚደርስበት ድምጽ የማይደርስበት አለ። ድምጽ የማይደርስበት እንትን ድምጽ የማይደርስበት ጽሁፍ ይደርሳል። ወይም ደግሞ ድምጽ ለማዳመጥ የማይችሉ ያልተመቻቸው አካላቶች ደግሞ በጽሁፍ ደረጃ በኪታብ ደረጃ ያነቡታል። በቂራአት ደረጃ ይቀመጣል። ምናልባትም እኮ ድምጽ ቢሆን ኖሮ የተወሰኑ ሰዎች አዳምጠውት ይተውታል። እንደዚህ እኮ አይበተንም፣ እንደዚህ ለቂራአት የሚይዘው እኮ አትቀመጥም ነበረ። ኪታብ ስለሆነ እኮ ነው። نعم አዎ። والحمد لله ምስጋና ለአላህ Subhanahu Wa Ta'ala ይገባው። على توفيقه ይህንን ስለገጠመኝ እንዳሟላው እንዲሞላው ትግል እንዳደርግ ያደረገ ጌታ ምስጋና ይገባው። وهذا جهد المقل ይህ جهد المقل ነው። ሰው ያለው ያው ያለውን የተሰጠ ትግል ነው ማለት ነው። جهد المقل ነው። جهد المقل ነው ማለት ምንድን ነው? ያለውን መስጠት የሚባል ነው። جهد المقل ስስታም አይባልም። ያለውን የሰጠ ተግባባን። وهذا جهد المقل አናሳ ነው። ብዙ ነገር ሰጥቻለሁ አይደለም። ነገር ግን ጥሬ ግሬ አለችኝ ያልኳትን አስተዋጽኦ ያደረኳት አስተዋጽኦ ነው። جهد المقل مقل ማለት እኮ የሌለው አናሳ ነገር ያለው ማለት ነው። مقل ማለት جهد ማለት አናሳ ነገር ያለው ታግሎ የሰጠው ስጦታ ያለውን መስጠት ማለት ነው። ባጭር ስንገልጽ የምንገልጸው ተግባባን አይደል? جهد المقل ምንድነው? هذا جهد المقل አማርኛው ያለውን መስጠት ነው። مقل ማለት ምንድነው? ያለው አናሳ ቀላል ነገር ያለው ማለት እኮ ነው። ትንሽ ያለው ቀለል ያለ ያለው ትንሽ ነገር ያለው ማለት ነው። ስለዚህ جهد المقل ነው ያለውን መስጠት የሚባለው ነው ማለት ነው። ያለውን መስጠት የሚባለው ነው አባባሉ። አማርኛው በዚህ ቢፈስሩት የሚሻል የሚገልጸው من حريص على نشر الدعوة السلفية دعوة السلفية ለመበተን ከጓጓ ሰው ከሱ ያለውን የሰጠው ትግል ውጤት ነው። ያለውን የሰጠው ያለውን ነው የሰጠው። አማርኛ هذا ይህ ኪታብ ማለት ነው እንዳለ ጠቅሉን እንትን ነው አላጁበት المفيدان ነው እንዳለ هذا ይህ جهد المقل جهد المقل ምንድነው? ያለውን መስጠት ነው ማለት ነው። جهد المقل ነው ያለውን መስጠት ነው። እንግዲህ ብዙ አለኝ አይደለም፣ ያለኝን ለፍቼ ታግዬ የቻልኳትን ያክል ያቅሜን የሰጠሁት ነው። ከዛ ጋር جهد المقل ነው ያለውን መስጠት የሚባለው ውስጥ ነው። ይሄ የኔ ስጦታ ነው። من حريص ከሚጓጓ ሰው የመጣ ነው። على نشر الدعوة السلفية دعوة السلفية ለማሰራጨት ከሚጓጓ ሰው ያለውን ከሚሰጥ ሰው የተገኘ ነው። በቃ ያለውን መስጠት ነው። والله አላህ Subhanahu Wa Ta'ala من وراء القصد ሐሳቡ የገባችሁ ይመስለኛል። የተሻለ ገለጻ ካለ ግለጹት። ያለውን የሰጠ ስስታም አይባልም።
هذا جهد المقل ነው። እናም ደግሞ ሌላ ምን إقرار አለበት እዚች ላይ? ተዋዱዕ ምን አለበት? ያለኝን ታግዬ የሰጠሁት ነው፣ مقل ነው ብሎ ራሱን እየገለጸ ያለው አይደል? ራስን ተዋዱዕ እንደማለት ነው። جهد المقل ነው። ያለውን የሰጠ ስስታም አይባልም እንደሚባለው هذا جهد المقل ነው። ይህ ያለውን መስጠት ነው። هذا جهد المقل ይህ ያለውን መስጠት ነው። ያለኝን የሰጠሁበት ነው። ባይሆን ከማን የተገኘ ነው? من حريص ከሚጓጓ ሰው፣ على نشر الدعوة السلفية ዳዕወተ ሰለፊያን ለማስፋፋት ከሚጓጓ ሰው ያለች ያለውን የሰጠበት ነው ማለት ነው። والله አላህ سبحانه وتعالى من وراء القصد ከዓላማ ከግብአት ጀርባ ያለው ማን ነው? አላህ سبحانه وتعالى ያውቃል ቀስትን። وصلى الله وسلم على نبينا محمد وآله وصحبه። قاله وكتبه አለውም ተናገረውም ጻፈውም الراجع عفو ربه የጌታውን ምህረት ከጃይ የሆነው አቡ ፉረይሓን ጀማል ብን ፉረይሓን الهميلي الحريثي يوم الاثنين السادس من شهر ربيع الأول من سنة 14 وأربعمائة وألف للهجرة በ1410 ስንት 14 ላይ ነው የጻፈው መዲነት ጣኢፍ። ተግባባን አይደል? ኢንሻአላህ ሙቀዲመቱ ጠብዓት الثالثة የቀጣይ እናያለን ማለት ነው። ቋንቋም ያስተምረናል እንትኑ